ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ወቅታዊ ፕሮግራማችን ባለፈው በመቃ ባህር ኩርኩር በተፈጸመው የዘር ጭፍጨፋ ታፍነው የተወሰዱ ህፃናትን በተመለከተ የተለያዩ ጥያቄዎች እየመጡ ነው። ይህን ጉዳይ በተመለከተ ለእናንተ ግልጽ እናደርግላችኋለን ያለውን ሁኔታ ማለት ነው። ከዛ በመቀጠልም ህዝቡ እንዳይዘናጋ ምን ያድርግ የሚለውንም እናነሳለን። በተለይም ከሰሞኑ የፋኖ ታጣቂዎች በቅማንት ህዝብ ላይ እርምጃ በወሰዱ ፋኖዎች ላይ እርምጃ ወሰዱ የሚል ሌላ የሚጣረስ ሀሳብ በተለያዩ አካላት እየተንቀሳቀሰ ነው ያለው ይህ መረጃ። ይህንም ጉዳይ በግልጽ እንናገራለን ምን እንደሆነ እሱንም እናነሳለን። በመቀጠልም አሚኮን በተመለከተ ሰሞኑን ጭልጋ ተደጋጋሚ ዘገባ እየሰራ ነው፣ ከምን አንጻር ነው የሚለውን እሱንም እናነሳለን። በመጨረሻም እንደተለመደው የማሳሰቢያ መልእክቶችን አንስተን ፕሮግራማችን የምንዘጋ ይሆናል። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል። ይዘንድር እንኳን ደህና መጣ እያልኩ በዛሬው ጉዳያችን የምናነሳቸው ይህን ይመስላሉ። እንደ መግቢያ ግን ባለፈው ነሐሴ 2 ቀን በነበረው የባህር ኩርኩሩ ጭፍጨፋ ታፍነው የተወሰዱ ህፃናት ነበሩ። እነዛ ህፃናት የት ደረሱ፣ ምን ላይ ነው ያሉት የሚሉ ጥያቄዎች በተደጋጋሚ እየመጡ ነውና ያሉበት ሁኔታ ምን ይመስላል? ተመልሰዋል ወደ ቤተሰቦቻቸው ወይስ እንደጠፉ ነው የሚለውን ጉዳይ ወደ አንተ ላምጣውና መረጃ ስጠን።
መልካም፣ እንግዲህ ታግተው የተወሰዱ ህፃናት ጉዳይ ምንድን ነው የሚለውን በተመለከተ ባለፈው ነሐሴ 2 ቀን 2017 ዓ.ም በመተማ ወረዳ መቃ ቀበሌ ባህር ኩርኩር ጎጥ ላይ ወይም ነዋሪዎች ላይ የተፈጸመ ጭፍጨፋ በርካታ ጥፋቶችን አስከትሏል። ግን ደግሞ ታግተው ከተወሰዱ መካከል ሁለት ህፃናት እስካሁን የት እንደገቡ አይታወቁም። የመጀመሪያዋ ዘመናዊ ኖራ ትባላለች። ባለፈው ስናቀርበው ታስታውስ እንደሆነ ኖራ መኮንን የሚባል ሶስት ልጆቹ፣ እርሱ እንደገና አንድ ወንድሙ ነው የተገደሉት በአንድ ቦታ፣ አምስት ቤተሰብ ማለት ነው። እችኛዋ ደግሞ ከተረፉት ልጆች ውስጥ አንዷ ነች። 12 ዓመት ልጅ ነች ማለት ነው። የሰውየው ልጅ ነች። እንደተወሰደች የት እንደገባች ምን እንደሆነ ራሱ አይታወቅም ማለት ነው። ሁለተኛዋ አለምነሽ ታረቀኝ የምትባል ነች። እችም የ12 ዓመት ህፃን ነች። እሷም በተመሳሳይ በዛ ጨፍጫፊ ቡድን፣ የማህበረ ስላሴ መነኩሴ መርቶ ባመጣው ጨፍጫፊ ቡድን ታግታ ከተወሰደች በኋላ የት እንደደረሰች ምንም ነገር አይታወቅም። እንግዲህ የብዙ ሰው ጥርጣሬ ገሏቸዋል የሚል ጥርጣሬ ነው። ምክንያቱም ከወሰዷቸው ገንዘብ ይፈልጉ ገንዘብ አምጡ ብለው እንትን ይሉ ነበረ፣ ይጠይቁ ነበረ። ባይገሏቸው ደግሞ ይለቋቸው ነበረ፣ እንደዛም ከሆነ ማለት ነው። ስለዚህ ገሏቸው ሊሆን ይችላል በሚል ጥርጣሬው አለ። ዞሮ ዞሮ ግን ህብረተሰቡ በእነዚህ ጉዳይ፣ በዚህ ማለት ከነ ህይወታቸው ተይዞ በተወሰዱ ህፃናት ጉዳይ እጅግ በጣም እየተጨነቀ መሆኑን ነው እንግዲህ መረጃዎቹ የሚያመለክቱት። ከታችም ይሄ ዘገባ እንዴት ነው ይዘገብልን፣ ዓለም አቀፍ ማህበረሰብ እንዲያውቀው፣ የሰብአዊ መብት ድርጅቶች እንዲያውቁት የሚል ጥያቄ እየመጣ ስለሆነ ነው ዛሬ ይሄንን በድጋሚ ማቅረብ የፈለግነው። እንግዲህ እስካሁን ያሉበት ምንም አልታወቀም። ቀጣይ ምን እንደሚደረግም ራሱ የሚታወቅ ነገር የለም። የማህበረ ስላሴ መነኩሴ መርቶ ባመጣው አረመኔ ፋናዊ ታጣቂ ወይም የፋኖ ታጣቂ በ19 ሰዎች ተገድለዋል። ባለፈው በዛ ጥቃት ከ15 በላይ የሚሆነው ደግሞ ቆስለው በርካታ ቤቶች ተቃጥለዋል፣ ወድሟል ብዙ ንብረት። እንደገና ደግሞ እንስሳት፣ አብዛኛው እንስሳት ተዘርፈው ወስደዋል። ወደ 500 የሚሆኑ የቀንድ ከብቶች እንኳን ተወስደዋል። ሌሎችም እንዲሁ ተዘርፈዋል። እንግዲህ በአካባቢው ያለው ሁኔታ ምን ይመስላል አሁን የሚለው እንደው ዝም ብዬ highlight ለማድረግ ነው። አሁን ልክ እንደ ባለፈው አይነት ጥቃት፣ በየቀኑ የሚደረገው ጥቃት አሁን የለም። ጥቃቱ ለጊዜው ማለት ነው ጋብ ብሏል። ባለፈው ያ ዲስኩር ከተደሰኮረ በኋላ ማለት ነው። እንመለስበታለን። ለምንድን ነው እሱ እየተደረገ ያለው የሚለውን ነገር ማየት አስፈላጊ ስለሆነ፣ ዞሮ ዞሮ ግን ውጥረቱ እንዳለ ነው። በተለያዩ አቅጣጫ የጽንፈኛው ኃይል እያሰለጠነ አካባቢውን እንትን በአካባቢው የተደራጀ እንዳለ፣ ቅማንትን ገጸ ምድር ካላጠፋው፣ በተለይ ደግሞ መተማና ቋራ እንዲሁም የቆላማ ጭልጋ አካባቢዎችን አሁንም ለመጨፍጨፍ እንደተዘጋጁ መሆናቸውን የመረጃ እንትኖች አሉ። ስለዚህ ህብረተሰቡ እንዳይዘናጋ ማለት ነው። በሌላ በኩል ህዝቡን የማዘናጋት ስራ እየሰሩ ነው በተደጋጋሚ በመንግስት ደረጃም በፋኖ ደረጃም፣ የፋኖ እና የመንግስት ተላላኪ የሆኑ ባንዳዎችም የሌላም አካል ተላላኪ የሆኑ ባንዳዎች ይህን በተመለከተ እያዘናጉ ነው። ግን ስለዚህ ስለታገቱ ህፃናት፣ ስለተገደሉ ንጹሐን አይጮሁም። ማንም ስለነዚህ አይናገርም። የትኛውም ቢሆን ጨፍጫፊውም አስጨፍጫፊውም ተላላኪውም ቢሆን ስለነዚህ ህፃናት መገደልና አጠቃላይ ያ ሁሉ ህዝብ አደጋ ላይ መውደቁ አይዘገብም። ምንም አይነት እርዳታም እያገኘ አይደለም ያ ህዝብ ዛሬ ድረስ ማለት ነው። ያ ሁሉ ንብረቱ ወድሞ፣ እዛ ሁሉ መከራ ውስጥ ወድቆ ምንም ድጋፍ የተደረገ አይደለም ማለት ነው። እንግዲህ በአጠቃላይ ሰሞኑ ያለው መረጃ በቅማንት ምድር አካባቢ በተለይ ደግሞ መተማ፣ ቋራ እና ቆላማ ጭልጋ አካባቢ ያሉት መረጃዎች እነዚህ ናቸው። ሌሎችን በተደጋጋሚ በተከታታይ በዜና እየዘገብናቸው ስለመጣን ያው ህብረተሰቡ ማንም ያውቀዋል ብዬ ነው። Thank you።
መልካም፣ ለሰጠን መረጃ ከልብ አመሰግናለሁ። ምናልባት በዚህ ጉዳይ ጥያቄ የነበራችሁ ተመልካቾቻችን እነዚህ ህፃናት አልተለቀቁም፣ የት እንዳሉም አይታወቅም፣ በህይወት ይኑሩ አይኑሩም የሚታወቅ ነገር የለም ማለት ነው። ምናልባት እንግዲህ ወስደው ከዚህ በፊትም ያጠፏቸው አድራሻቸው የጠፉ ብዙ ሰዎች ስላሉ የነዛ ዕጣ ፈንታ ደርሷቸው ሊሆንም ይችላል። እንግዲህ ፈጣሪ ያደርግባቸው የሚለውን ነው የእኛ ምኞት። ምንም ማድረግ አንችልም። ያለው ጉዳይ ይሄ ነው ማለት ነው። ወደሚቀጥለውና ዋናው ጉዳይ እንለፍ። እንግዲህ አጠቃላይ ከዚህ ጭፍጨፋ ጋር በተያያዘ፣ ከባህር ኩርኩሩ ጋር በተያያዘ በተለይ ከቅማንት ተዘርፈው የተወሰዱ ንብረቶች ፋኖች እርስ በርሳቸው በዚህ ንብረት ተጋደሉ የሚለው መረጃ በተደጋጋሚ ባለፈውም እንትን ብለነዋል። በአንድ በኩል ደግሞ የአማራ ጽንፈኞችና እነዚህ ተላላኪ ነው የሚሰሩ ሰዎች ቅማንቶች ጭምር አይ ፋኖ እነሱ የሚሉት ጻድቅ የሆነው ፋኖ ለቅማንት የሚታገል ፋኖ አለ ነው የሚሉት። እሱ ፋኖ ነው እርምጃ የወሰደባቸው፣ ለምን የቅማንትን ንብረት ትዘርፋላችሁ፣ ለምን ቅማንት ትገላላችሁ ብሎ የሚል መረጃ በስፋት እንትን እያለ ነው። እንግዲህ እንደዛ ብሎ እርምጃ ከወሰደ ለምን እነዚህን ህፃናት ታፍነው የተወሰዱ ህፃናትን ለምን አያስመልሳቸው የሚል ጥያቄ ማንሳት ተገቢ ነው ብዬ አስባለሁ። አሁን ታፍነው የተወሰዱትን ህፃናትና የተዘረፈውን ንብረት ለምን አያስመልስ የሚል ጥያቄ ማንሳትም ተገቢ ስለሆነ ምናልባት ይህ ነገር እንደ ማዘናጊያ ነው ብዬ ነው የምወስደው እኔ። በሚዲያ ነው በስፋት እየተነገረ ያለውና በዚህ ጉዳይ ሀሳብ ማንሳት ስላለብን ህዝቡ እንዳይዘናጋ ምን ማድረግ አለበት የሚለውን ጥያቄ ማንሳት ያለብን ይመስለኛል። በዚህ ጋር ማያይዘህ ቅማንትን የዘረፉ ፋኖዎች ላይ እርምጃ ወሰደ የተባለው የፋኖ ኃይል የተወሰደውን ንብረት አስመልሷል ወይ፣ ወደ ለተዘረፉ ሰዎች አስመልሷላችኋል ወይ የሚለውን እሱን ጥያቄ ምናልባት መረጃው ካለ ብታነሳው ደስ ይለኛል። ወደ አንተ ልምጣ።
አንዳንዴ እንግዲህ የምንፈልገውን ነገር የምናገኝበት አካል ላይ ነው ጥያቄ መጠየቅ ያለብን፣ ሀሳብም ማንሳት ያለብን ይመስለኛል። ከሰይጣን መቼም ምህረት ብለን አንጠይቅም። ምክንያቱም ሰይጣን ምህረት የሚባል ከውስጡ ስለሌለው ማለት ነው። በተፈጥሮው ራሱን ስላረከሰ እኔ አምላክ ነኝ ብሎ ምንም አይነት ምህረት አትጠይቅም ከሰይጣን። ከእግዚአብሔር ደግሞ ያልሆነ እግዚአብሔር እንትን የማያደርግልህን ነገር አትጠይቅም። እግዚአብሔር የሚያደርግልህን ነው የምትጠይቀው። ምህረት፣ ቸርነት፣ በጎነቱን እሱን ትጠይቃለህ። ልክ በፋኖ ላይ ስትመጣ ከፋኖ ምን አሁን ቅማንት ምን ነገር ነው የሚፈልገው? ምንድን ነው የሚጠይቀው? ያን ሁሉ ዘርፎ የወሰደ የበላ ፋኖ እንዴት ነው ንብረት የሚመልሰው? በምን ሂሳብ ነው የሚመልሰው? ፋኖ ጸረ ቅማንት ነው በባህሪው። የአማራ ልሂቅ የሚባለው አብዛኛው በሚባል ደረጃ ከህዝቡ ውጭ ማለት ነው፣ ከአማራ ህዝብ ውጭ ያለው ሌላው ደብተራ በለው whoever so በሙሉ ጸረ ቅማንት ነው። ቅማንትን መግደል፣ ቅማንትን መጨፍጨፍ፣ ማፈናቀል፣ ማሳደድ፣ አማራነት በቅማንት ላይ ነው የሚቆመው ማለት በቅማንት መቃብር ላይ ነው የሚቆመው ብለው የሚሰሩ ናቸው። ስለዚህ ከነዚህ አሁን የተወሰደ ንብረት ሊመልስ አይደለም። አሁን እንደገና እየተዘጋጁ እኮ ነው። ውስጥ ለውስጥ ዝግጅት እየተደረገ ነው የሚፈልጉትን ነገር ለማድረግ ማለት ነው። ቅማንትን ለማጥፋት ብሎ የተፈጠረና የተነሳ ያን በማድረግ energy እየሰራ ያለን ቡድን ንብረት ይመልሳል፣ የታገተን ይመልሳል ብሎ መጠየቅ የዋህነት ነው የሚሆነው። አንድም የተመለሰ ንብረት የለም፣ ሊመልሱም አይችሉም። መመለስ ካለበት ደግሞ በቅማንቶች ነው ሊመለስ የሚችለው። በራሱ ማህበረሰቡ ተደራጅቶ ነው መመለስ ማስመለስ ያለበት እንጂ ይሄ ሊመልስ አይችልም ሲጀመር ማለት ነው። ሊያጠፋ የመጣ ነው። ሌላ ተጨማሪ ንብረት ከመዝረፍ የሚመለስ አይደለም። እንግዲህ ህብረተሰቡ የአማራ ጽንፈኞችና ተላላኪዎቻቸው የሚነዙትን ፕሮፓጋንዳ በተመለከተ ሰምቶ፣ ይሄንን ፕሮፓጋንዳ ሰምቶ እንዳይዘናጋ ህብረተሰቡ መጠንቀቅ አለበት። የማይሆኑ ነገሮችን አይሆኑም ማለት አለበት እና ለማዘናጋት ነው ይሄ ሁሉ እየተደረገ ያለውና ይሄንን በደንብ አድርጎ እንዲረዳው ማድረግ አለብን። እንግዲህ ቅማንትን የሚያስገድለው ቅማንትነቱ ነው። ቅማንትነቱ ካስገደለው ደግሞ ቅማንትነቱ በህይወት እስካለ ድረስና እርሱ ቅማንቱ ራሱ እኔ ቅማንት ነኝ ብሎ ጥያቄም አንስቶ እየታገለ ቅማንትነቱን ለማስከበር እየታገለ እስካለ ድረስ ከመግደል አይመለሱም እነዚህ ሰዎች በምንም መንገድ ማለት ነው። የፈለገ ማጃጃ ይምጣ፣ የፈለገ ማዘናጊያ ይምጣ፣ መግደላቸው አይቀርም። 2008 ጨፈጨፉን፣ 2007 ጀምረው 2009 ሰላም አድርገው ቆዩ። 2010 በየሀገሩ ያለን ቅማንት አፈናቀሉ። ተመልከት። ከዛ ቀጠለ 2011 ሙሉን ሲጨፈጭፉ ከረሙ። የተወሰነ ጊዜ እንታረቅ ብለው 2012 ዳር ላይ እርቅ መሰረትን አሉ። 2012 መልሰው ያን ሁሉ ህዝብ ሲጨፈጭፉ የነበሩትን እናስታውሳለን። 2013 የተደረገው ነገር የሆነ gap በኋላ ሁልጊዜም ጦርነትና ጭፍጨፋ አለ። ከጭፍጨፋ በኋላ እነሱም ማረፍ ይፈልጋሉ። የበሉትን እስከሚጨርሱ፣ የዘረፉትን እስከሚጨርሱ ማለት ነው። Then መልሰው ደግሞ ይመጣሉ። ለምን? ህልሙም ቅዠቱም ራእያቸውም ሁሉም ነገራቸው ቅማንትን ማጥፋት ስለሆነ ማለት ነው። ስለዚህ ይሄንን ነው መረዳት ያለብን። እኛ ጥያቄውን እስካልተውን ድረስና ቅማንት በቃ አማራ ሆኗል ብሎ surrender እስካላደረገ ድረስ መጨፍጨፉ አይቀርም፣ የግድ ነው። ቅማንት ነኝ እስካልክ ድረስ መጨፍጨፍ አለ። ሌላው እንዳትጨፈጨፍ መሰረታዊ ነገሩ ምንድን ነው? ጥያቄውን አጠናክረህ ወደፊት በማስቀጠል የፈለግነው ጥያቄ እንዲመለስ ማድረግ ነው። እሱም የቅማንት አስተዳደር እንዲመሰረትና ቅማንት ራሱን በራሱ እንዲያስተዳድር ስታደርግ በራስህ ትተዳደራለህ። እዛ በኋላ ይሄ ሁሉ ግርግር የለ ምን የለ፣ ታርፈህ ትቀመጣለህ። ስለዚህ ሁለት ምርጫ ነው ያለው። Either surrender ማድረግ ነው ወይ ደግሞ ትግሉን አጣጥፈህ ቀጥለህ ጥያቄ ማስመለስ ነው። ስለዚህ መሰረታዊ ትግሉ ጥያቄ ማስመለስ ነው። ያን ማየት ነው። በጎን የሚመጣ እንትን ደግሞ ተደራጅቶ መልስ ለመስጠትና ራስን ለመከላከል ስራ ያስፈልጋል ማለት ነው። ስለዚህ በሚደረጉ gap ወይንም እንደው በጭፍጨፋ በመጣው መከራ በኋላ የተወሰነ gap ስላለና ወጥተው በፕሮፓጋንዳ ስለነዙ መዘናጋት የለበትም የሚለውን መልእክት ለማስተላለፍ ነው። እንግዲህ ጥያቄውን እስካልጣለ ድረስ ወይንም ታግሎ አስተዳደሩን እስካልመሰረተ ድረስ መገደሉ እንደማይቀር የቅማንት ሕዝብ ማወቅ አለበት። የፈለገ የፈለገ እነዚህ ገዳዮች ማርና ወተት ልናዘንብልህ ነው ቢሉ፣ የሆነ ነገር ቢያደርጉ ማመን የለበትም ህብረተሰቡ ማለት ነው። ስለዚህ በፈለጉት ጊዜ በፈለጉት መንገድ ገደሉን፣ ጨፈጨፉን፣ ነገም ይጨፈጭፉናል። በፈለጉት ጊዜ በፈለጉት መንገድ ነው። እኛ በምንፈልገው ጊዜና እኛ በምንፈልገው መንገድ አይደለም መጥቶ attack የሚያደርጉት፣ እነሱ ባቀዱት በፈለጉት መንገድ ነው። ስለዚህ ለዛሬ gap ቢፈጥርብህ ነገ እያዘጋጀልህ ነው ማለት ነው። ተዘጋጅተህ ካልጠበቅከው፣ አንተ ከተዘናጋ ያንን እንትን ስስ ብልትን ስለሚያውቅ ያጠፋል ማለት ነው። ይህን ስራ ነው የሚሰሩት እንግዲህ። ይህንን በደንብ አድርጎ ቅማንቱ ቢያዩ ጥሩ ነው። ቅማንቱ አምርሮ ታግሎ የላቀ የትግል ደረጃ ላይ እንዳይደርስ ለተወሰነ ጊዜ ሰላም የሰጡትና እፎይ ያስባሉት አስመስለው ያዘናጉታል። ከዛ ሲዘናጋ በቃ እርሻውን ግብርናውን ይገባል፣ ሌላውን ነገር ይተዋል በሙሉ እርግፍ አድርጎ። ከዛ በዛ ሰዓት መጥተው ነው ትልቅ ጥቃት የሚፈጽሙ። ተመልሰህ ተደራጅተህ የበለጠ ኃይል አሰባስበህ መመከት ስትጀምርና ሌላ እንትን የተወሰደብህን ማስመለስ ምናምን ስትጀምር ይሄ ነገር ከተጠናከረ ያጠፉናል ብለው ያቆሙታል። ሙሉ በሙሉ ያቆሙልህና ዝም ይለዋል። አንተ energy ህን እንድታጣ ማለት ነው። ቅማንቱ ኃይሉን ጉልበቱን እያጣ ይመጣል ማለት ነው። ይሄ ቴክኒክ ነው፣ ለማዳከም ዘዴ ነው። አዘናግተህ መምታት ነው ዋና ነገሩና ይህንን በደንብ አድርጎ መረዳት ያስፈልጋል። እንግዲህ የተወሰኑ ነጥቦች እናንሳ። ልብ በል፣ ከባለፈው ግንቦት 2 ቀን 2017 ዓ.ም ንጋት ጀምሮ፣ ማለትም በአረንጓ ላይ የተፈጸመው ጭፍጨፋ ማለት ነው። ከሱ ጀምሮ ሌሎች ጭፍጨፋዎች ተደርገዋል። ሐምሌ፣ I mean ሰኔ 16 መቃ ላይ የተደረገው የእንትን ቅድመ ሁኔታ ነው። ይሄ ማመቻቸት ማለት ነው፣ ትንኮሳ ነው። ያንን እንትን ጉዳት እንዲደርስ አድርገው በተለያየ ሚዲያ በማራገብ፣ በደብተራዎቻቸው ሳይቀር በማራገብ ዳግማዊ ማይካድራ ተጨፈጨፈብን፣ ማይካድራ እነሱ ነው የጨፈጨፉት። በነገራችን ላይ ተጨፈጨፈብን የሚለው እሱን አንስተው እያወሩ ወደ መጨረሻው ጭፍጨፋ መጥተዋል። በዛ መንገድ ተንደራድረው ጨፍጭፈዋል ማለት ነው። ከዛ ቀጥሎ የሆነው ነገርም ሐምሌ 7 ቀን 2017 ዓ.ም ጎዶሞላሊትን ጨፍጭፏል። የተለያዩ ሌሎች አካባቢዎችን በተለያዩ ጊዜ በዚህ ውስጥ ጨፍጭፏል። በተለይ ደግሞ በጎዶሞላሊቱና በባህር ኩርኩሩ ጭፍጨፋ መካከል ብዙ ቦታዎች ላይ ጨፍጭፈዋል፣ ዘርፈዋል። ብዙ ንብረት ነው የወሰዱት። ባራጌ፣ በለኋ፣ ኩመር፣ ኩመር በር የሚባለው ማለት ነው። ዳዛ፣ ከንተ ባስከኒ ነው፣ ከንተ ባክሰኒ የሚባለው፣ ኩሻይና፣ እነዚህ ቦታዎች ብዙ ንብረት ተዘርፎ ተወስዷል። ሰዎች ተገድለዋል። ነሐሴ 2 ቀን 2017 ዓ.ም ደግሞ ባህር ኩርኩር መቃ ላይ የፈጸሙትን ግፍና በደል አለ። ይሄንን ሁሉ አድርገዋል። አሁን የተወሰነ በዚህ ሂደት እንግዲህ ሲገሉን ሲያስገድሉን የነበረውን መንፈስ አርክተዋል ማለት ነው ለጊዜው። እንደገና ደግሞ ከዚህ በባሰ ነገር ከሄደ መልሱ ከባድ ነው የሚሆነው፣ በቅማንት በኩል የሚመጣው መልስ። እሱን ማቆም አለባቸው። ሌላ ጉዳት ሳይገጥማቸው ማቆም አለባቸው። አንድ ሁለተኛ፣ ዓለም አቀፍ ማህበረሰቡ ጫና እየፈጠረ ስለሚመጣ ችግር ይመጣል። ትንሽ እናዘናጋቸውና እንተዋቸው ነው። አሁን ለጊዜው የማዘናጋት ሂደት እንትን እያለ መሆኑን ማወቅ አለብን ማለት ነው። በዚህ ከቀጠሉ የመልስ ምቱ ከባድ ስለሚሆን ፕሮፓጋንዳ ፈጥረው ዘመቱ ማለት ነው። የፕሮፓጋንዳ ዘመቻው እንግዲህ ዘራፊውን ቀጣ ነው ይላል። ዘራፊውን ማን ነው የቀጣው? ፋኖ ሊቀጣው አይችልም። የተቀጣው ፋኖ ሸርብ ምናምን የሚባል ሽማግሌ የሚመራው ከሆነ እርሱ ደግሞ ምንድነው ዞብል ጃኖ ዞብል የሚባል ክፍለ ጦር ተብሎ ሲጨፈጭፍ የነበረው ይሄ ነው የሚመራው። ይሄ ሰውዬ ነው፣ የጫንድባው ወመኔ ነው የሚመራው።
እሱ ደግሞ ሰሞኑን መግለጫ ሲሰጡ ተሰብስበው ከነበሩት በመደዳ ከተቀመጠው የፋኖ አራዊት ውስጥ አንዱ ነው። እዛ ቁጭ ብሎ የሚያወራው ማለት ነው። አብሮ ገዳይ ነበረው። ማን ነው? የትኛው ነው ማንን የሚመታው? ራሱ በራሱ ማይሆን ነገር። ይሄ ሰውዬ ነው ሲያስጨፈጭፍ የነበረው። ይህንን በዛ ዙሪያ የነበረው እንቅስቃሴ የሚመራው ይሄ አዳኝ ሀገር ጫቆ ምናምን የምትለው በመተማ ዙሪያ ያሉትን የሚመራው የነበረው ይሄ ሰውዬ ነው። አዲስ ክፍለ ጦር መስርተን ምናምን እያለ የሚያወራው ማለት ነው። ስለ በጌ ምድር ያወራው ሰውዬ እሱ ነው። ይሄ ሰውዬ ማንን ነው የሚመታው? ራሱን በራሱ fake ነው። ይሄ ውሸት ነው። የተጣሉት የዚህ ሰውዬ ወታደር የተጣላው እርስ በርሱ የተጋደለው በክፍፍል ነው። አክሸራ ላይ አንሶኛል በሚል በክፍፍሉ ተጋድለዋል። የሆነ ቡድን እዛ ቡድን ውስጥ ያለ ያው ታውቃለህ፣ ፋኖ የሚባል ስርዓት ያለው አይደለም። ደመነፍስ ዝም ብሎ የተጠራቀመ ነው። ዝሮ ዝሮ ክፍለ ጦር በለው ኮር በለው እያለ ያወራዋል። ግን ምንም እዚህ ግባ የምትል አደረጃጀት የለውም። ዝሮ ዝሮ የከሌ ቡድን የከሌ ቡድን በሚል በዝርፊያው ነው የተጣሉት እንጂ አንድም ፋኖ በሌላ ፋኖ የተመታበት ሁኔታ የለም። በተለይ ደግሞ የቅማንትን ንብረት እንዲመልሱ ወይንም ቅማንትን እንዲህ ስላደረጋችሁ ተብሎ የተደረገ ነገር እንደሌለ ማወቅ አለብን ማለት ነው። ይሄ fake ነው። ሌላው አስተባባሪዎቹ ታሰሩ። በተለይ ደግሞ ገንዶ አካባቢ የነበሩት ታስረዋል። አምስቱን አስረናል፣ ስድስቱ አምልጠውናል የሚል ፕሮፓጋንዳ መከላከያው ጭምር ሳይቀር ያወራዋል። ይህን ማለት ነው። Maybe አስሮ ሊሆን ይችላል someone ሳያስራ ግን ምንድን ነው የሚደረገው? ታሰረ አልታሰረ እነዚህ ሰዎች አይተውም። እነዚህ ብቻ አይደለም አስተባባሪው የመተማ ምዕራብ ጎንደር የሚባለው በሙሉ እኮ ጽንፈኛ ነው። ማዕከላዊ ጎንደር በሙሉ በሙሉ ጸረ ቅማንት ነው። እነዚህ ሁለቱ ዞኖች የተቋቋሙት ቅማንትን ለማፍረስ ተብሎ ነው፣ ሆን ተብሎ ማለት ነው። እነዚህን ታስረዋል። እነዚህ ናቸው የታሰሩት ምንድን ነው የሚለውን ጥያቄ ማንሳት በጣም ተገቢ ነው ማለት ነው። ስለዚህ ታሰሩ የሚለው ይሄ ወሬ ነው። ሌላው ቅማንት ጽንፈኛ አይደለም የሚል በፋኖ ይወራል። አንዳንድ ጽንፈኞች ግን አሉ፣ ቅማንቱን እንዲጠፋ የሚፈልጉ። ምን ሆኖ ነው ቅማንት የሚጠፋው? የቅማንት ጥያቄ መመለስ አለበት፣ ቅማንት አማራ አይደለም ብሎ የተነሳ ሀሳብ የሚያቀርቡ ጽንፈኛ ተብለው በቃ ፋኖ ለቅማንት እየሰራ ነው የሚለው ነው እንግዲህ አቤታ የሚሉት እነሱ። ዙሮ ዙሮ ምንም ይህን ምን ቅማንት ሊጠፋ ብሎ የሚለው ራሱ ሀሳብ ምንድን ነው? ማን ነው የሚያጠፋው? እስከ ዛሬ ያለው ይሄ እንትን ይሄ ምንድን ነው ህሊና ቢስ ደመነፍስ ቡድን አይደለም። ከጥንት ጀምሮ ይሄ ሁሉ ሲሰሩ ኑረዋል። አላጠፉትም። ቅማንት አይጠፋም። ሊጠፋ አይደለም ቅማንት እዚህ የደረሰው። ይሄ ማስፈራሪያ ነው። እንዲጠፋ የሚፈልጉ ማለት እኛ እስከ አፍንጫችን ታጥቀናል፣ ቅማንት እናጠፋዋለን ነው። እሱን ማን እንደሚጠፋ እናየዋለን እዚህ ጋር ማለት ነው። ህብረተሰቡ ግን ይሄን ማወቅ አለበት። ቅድም ሳለሳ እንደነበረው ይህን በደንብ አድርገው ማወቅ አለበት። የተደራጀ ፋኖ ሲጨፈጭፍ ኖረ። ለወታደሮቹ ምግብ ነው ሲሰበሰብ የከረመው። እህል በለው እንስሳት በለው ምናምን ጠራርጎ የወሰደው በዚህ ምክንያት ነው። አሁን በጀቱን ይዟል ለተወሰነ መንቀሳቀሻ ማለት ነው። ሲርበው ይመጣል። ሌላ ነገር የለውም። የቅማንትን ንብረት አይደል የሚበላው? ይህን እኮ እነ ደረጀ በላይ ምናምን የሚባሉት ከቋራው ጋር ሲናከሱና ሲሰዳደቡ ይህን እኮ ነው ሲያደርጉ የነበሩት። የቅማንትን ከብት ዘርፈ እየበላ ነው የሚለው። So ዘርፈው ነው እንጂ የሚተዳደሩት ምንም ነገር የላቸውም እነዚህ። ይህን ህብረተሰቡ እንዲያውቀው ህዝቡ በሰላም መኖር አለበት። አማራውም ቅማንቱም ምናምን የሚል ያወራል። ማን ነው ይህን ሰላም የሚረብሸው የሚበጠብጠው? እስከዛሬ አንድ ቅማንት ወጥቶ አማራን ልግደል ብሎ ሌላ ቦታ ሄዶ ገሎ ችግር የፈጠረ የለም። ትግሉ ጀምሮ እስከ ዛሬ ማለት ነው። አንድም ቦታ እነሱ ናቸው በማን አለብኝነት እየመጡ የሚዘምቱት ማለት ነው። ውጊያም ከተደረገ በዚህ መንገድ ነው። ይሄን ለመከላከል በሚደረገው ትግል መካከል የሚፈጠር ነው እንጂ ቅማንት አማራን ልጨፍጭፍ ብሎ አያውቅም። ይሄንን ማየት ነው እንግዲህ። የክልሉ መንግስት ጭልጋ ላይ መድሞንሞን ጀምሯል። ያው እንግዲህ ይሄንን ሰፋ አድርገን በኋላ እናነሳዋለን። ፋኖ በዛ በኩል ይሄን መግለጫ ሲሰጥ የክልሉ መንግስት ደግሞ መጣ ማለት ነው። አብሮ አለሁ ማለት ነው። ለምን እንትኑን አቆመነዋል ማለት ነው። ትተነዋል፣ አሁን ጭፍጨፋውን ትቻለሁ እያለ ነው። ጭልጋ ላይ መጥቶ አይከል ዘገባ አንድ ሶስት ምናምን ዘገባ እየሰራ ነው። አሁን እዚህ ነኝ ያለሁት ለማለት ነው። ለቅማንት እያሰብኩ ነኝ እያለ ነው። ግን የተገደሉትን ጭፍጨፋዎችን ምናምን የሚመለከት አይዘግብም። የሚዘግበው ሌላ ሌላ ወሬ ነው። ጤና ምናምን፣ ልማት፣ የወጡ ይመለሱ ምናምን የሚል ዲስኩር ነው የሚደሰኩረው። ሌላ ነገር የለውም ማለት ነው። ይሄ ማስመሰል ነው። አሁንም ይሄ ማጃጃያ ነው። ክልሉ ራሱ ባለስልጣናቱ በዚሁ ሂደት ውስጥ ገብተዋል። ከክልል የመጣ ከዞን የመጣ ምናምን ጭልጋ ላይ ተከፋፍለው እንትን ጭልጋ ላይ ህዝብም ካድሬውንም ምኑንም የመንግስት ሰራተኛ ሰብስበው ያወሩትን ያው በዘገባ ስላቀረብ ነው ማለት ነው። ተላላኪዎቻቸውም ይሄን ፕሮፓጋንዳ ተቀብለው አራገቡት። ሶስት አካላት ያዝ እዚህ ጋር፣ አንድ የፋኖ የሚባለው ኃይል አራገበ። ሁለት መንግስት መጥቶ ይህንን ነገር አራገበ። It's another way ፋኖ ቅዱስ ነው ለማለት ነው በሌላ መንገድ። ተላላኪዎቻቸው ደግሞ ይህንን አቀረቡት ማለት ነው። ስለዚህ ተጋግዘው ነው። ዓላማው ምንድን ነው የሚለውን ላንሳ። እንግዲህ የእነዚህ ሰዎች ዓላማ ቅማንትን ማዘናጋት፣ ጭፍጨፋውን ማስረሳት፣ በዚህ ሂደት ትዘናጋለህ ማለት ነው። ለቀጣይ ዙር ጭፍጨፋዎች ምቹ ሁኔታ መፍጠር ለራሳቸው፣ በእኛ በኩልም ምቹ ሁኔታ እንዲፈጠር ያደርጋሉ። እነሱም ይደራጃሉ፣ ክፍተቶቻቸውን ዘግተው ተደራጅተው ይመጣሉ ማለት ነው። ይህን የማድረግ ነው ይሄ የማዘናጋት ስራ የሚሰራው ማለት ነው። ሌላው ቅማንት እንዳይደራጅ ሽባ የማድረጊያ ዘዴው ነው።
እንደምታውቀው ቅማንት ብዙ ጊዜ ችግር ሲመጣበት ነው ሆ ብሎ ተደራጅቶ አንዱ የሚሆነው እንጂ በሌላ ጊዜ ዝም ብሎ ስራውን ነው የሚሰራው። በዛ ክፍተት መጥተው attack ያደርጉታል። ስለዚህ አሁን እንደዛ ሆኖ ክፍተት ፈጥሮ እንዲገኝላቸው ነው። አሁን ሰሞኑን በተፈጠረው ነገር ዳር እስከ ዳር በዛ አካባቢ ያለ ቅማንት ተደራጅቷል። ራሱን አደራጅቶ ራሱን በሚከላከልበት አቋም ነው ያለው። ስለዚህ ይህን ስለሚያውቁ በዛ አካባቢ አሁን ችግር መፍጠር ሌላ አደጋ ነው ብለው ስላሰቡ፣ ምናልባትም አማራ በዛ አካባቢ ያለ አማራ ራሱ ጥቃት ይደርስበታል ብለው ስላሰቡ፣ እንትን ምንድን ነው ይሄ የበቀል እርምጃ ይወሰድበታል፣ ስለዚህ እናቁመው ብለው ስላቆሙት፣ ከተጀመረ ደግሞ እንደማያቆሙት ስለሚያውቁ ማለት ነው። ይህን እያደረጉት ያሉ ለዚህ ነው። ሌላው ቅድም ሳነሳ የነበረው ምክንያትም ስላለ ማለት ነው። ዝሮ ዝሮ ግን ዋና ዓላማቸው ቅማንቱን አዘናግተው ሽባ አድርገው ይቆዩና በሚፈልጉት መንገድ ደግሞ መጥተው ይጨፈጭፋሉ። እንግዲህ ባለፈው ሰኔ 16 ቀን 2017 ዓ.ም መቃ ላይ ሆን ብለው ችግር ፈጥረው አራገቡት ያን ችግር ማለት ነው። በዚህ መሰረት ሁሉም ጽንፈኛ በማህበር ተደራጅቶ አንቋረረ። ሁሉም ማለት ምን እንደሆነ ምን እንዳልሆነ እኮ የሚያውቀው የለም። ብድግ ብለው ግን ሁሉም ያንቋርራል። Social media ላይ ቲክቶክ በለው ፌስቡክ ላይ ይንቋረራል፣ ዩቲዩብ ላይ ይንቋረራል። መደበኛ ሚዲያ የምትለው ወይም mainstream media ላይ ሁሉ ይሄንን ያንቋርሩታል። በቃ ሰው ቅማንት መገደል አለበት። እዚህ አልፎ ደብተራ ሁሉ ነው ሲያንቋርር የነበረው። ደብተራው ድረሱልኝ እያለ ጩኸት አበዛ። ከብቶች የተዘረፉ፣ ቅማንት ዘረፈኝ፣ ደብሩን ገዳሙን ሊያፈርሰው ነው እያለ አንቋረረ። ማን ነው ሰሞኑን እንዲያውም ራሳቸው ያቃጥሉታል ይህን ገዳም የሚል ስጋት እንዳለ በቅማንቱ ዘንድ ማለት ራሳቸው አሁን ሊያቃጥሉት ይችላሉ። ምክንያቱም ስለ ዓላማና ይሄ ስለ እግዚአብሔር ስለ ቤተክርስቲያን ምናምን ደንታ ቢሶች ናቸው። የሚታገሉት ለአማራነት እንደሆነ ባለፈው ትንታኔ ሰጥተናል። እዚህ የሞአ ተዋህዶ የሚባለው ግን እንትን መፍጠር አለበት፣ scenario መፍጠር አለበት። ገዳሙን ያቃጥሉና ይኸው እንደፈራ ነው ቅማንት አቃጠለው ብለው ቅማንት ላይ እንዲዘምት ሁሉም ህዝብ እንዲነሳበት ለማድረግ ይጠራሉ የሚል ስጋት አለ። የሚቀጥለው እንትን እሱ ራሱ ሊሆን ይችላል። ይሄኛው በእንትኑ ነው፣ በመቃው ጉዳይ ነው ይሄንን ያራገቡት የአሁኑ ዙር ማለት ነው። የሚቀጥለው ዙር ገዳም አቃጥለው ሊሆን ይችላል እንደዛ የሚመጡት። ይህንን ማሰብ በጣም ተገቢ ነው። ደብተራ ሁሉ ነው የተንጫጫው። አሁንም ሌላ case ይፈጥራሉ ብዬ አስባለሁ። ሚዲያው በተከታታይ ሲያላዝን ከርሟል። ባለስልጣናቱ መግለጫ ወጡ ያደረጉት ሁለት ጊዜ ነው እንደውም መግለጫ ወጡት በሚገርም ሁኔታ ማለት ነው። የመተማ ነው ምዕራብ ጎንደር የሚባለው ምናምን ይህን ሲያራግቡ ነው ቆዩ ማለት ነው። አንዳንድ የመከላከያ ጄኔራሎችም እንትን ይሄ ምንድነው አዛዦች ራሱ በበኩላቸው ወጥተው የወያኔ ተላላኪ የሆነ ታጣቂ ነው እንዲያደረገ ምናምን ብለው ማውራት ጀመሩ። በየት በኩል ነው ከወያኔ ጋር እንትን ያደረጉት እነዛ ልጆች? ከእነሱ ጋር እንዴ ሲሰሩ የነበሩት? ከእነሱ ጋር እንዴ ውይይት የከረሙት? ከእነሱ ጋር እንዴ አብረው ኬላ ላይ እንኳ ቀረጥ ቢቀርጡ እነሱ ፈቅደው ነው። ከዚህ በፊትም አንስተነዋል። እንዲያውም አንዳንዴም አለፍ ሲል ጄኔራሎች በድብቅ ገንዘብ አብረው እየሰበሰቡ አናቅም እንዴ? ከዚህ በፊት ስላነሳው እንዲህ ወጥቶ ግን ሲያቦካ በስብሰባ ላይ ሲናገር ይሰማ አዛዥ አለ። ዝም ብሎ ብድግ አድርጎ ማለት ሁሉም የመከላከያ ሰራዊት እንዲያደርጋል አዛዦች ማለት አይደለም፣ ግን እንደዛ የሚያደርጉ እንትን ይሄ አዛዥ የሚባሉ ሰዎች እንዳሉ መረጃዎቹ ደርሰውናል። የሆነ ስብሰባ ላይ ወጥቶ እንደዛ ሲናገር እንደነበረ ማለት ነው። ፋኖም እንግዲህ እምቡር እምቡር አለ የቅማንትም ምናምን የሚል የቅድም ያነሳሁትን አይነት ስብከት አደረጉ። ከዛም እንግዲህ ተላላኪው መጥቶ ይሄንን አራግቧል አብሮ ማለት ነው። ከዚህ እንትን ጭፍጨፋ በኋላ ማለት ነው ቅድም እንዳየኸው ከዚህ እምቡር እምቡር ወይንም ይሄ ላዛንና ማንቋረር በኋላ የቻሉትን ያክል ንጹሐንን ጨፍጭፈዋል፣ ንብረት ዘርፈዋል፣ አውድመዋል። ቅማንትን ይጎዳል የሚሉትን ነገር በሙሉ አድርገዋል። ለመንቀሳቀሻ በጀታቸው ዘርፈው ወስደዋል። የሚበቃቸውን ከብት ማለት ነው። በሺዎች የሚቆጠሩ እንስሳት ነው። እንዲያውም 10,000 ሞላ፣ ኧረ 10,000 በላይ ይሆናል። ከዛ ከ10,000 በላይ ይሆናል የዘረፉት ማለት ነው። በአጠቃላይ ሁሉንም ስትቆጥረው እንስሳት ነው። የእህሉን ዘር ደግሞ ባለፈውም ስላቀረብነው እሱን ማየት ትችላለህ ማለት ነው። አሁን ለጊዜው የማዘናጋት ሴራ ላይ ናቸው። እነ ሰለሞን ምናምን የሚባል ጎንደር ላይ 2011፣ 2012፣ በተለይ 2012 ጋዜቦ የሚባል ሆቴል ነገር ነበረ። እሱ እንትን ከሱ ስር ማለት underground ነገር አለ በእንትኑ በዚህ በሰገነቱ በታች አለ ማለት ነው። ብዙ ቅማንቶች እዛ ገብተው በእንትን ማሰቃያ እየተሰቃዩ ሲገደሉ ነበር። ብልቱ የአንኮላሹት ግለሰብ አለ እዛ ቦታ ማለት ነው። ወጥቶ በስብሰባ 2012 በቪዲዮ አለው። እንዲያውም ያ ሻንቆ የሚባል አንድ የጫቆ ምናምን አንድ ወመኔ ያለ ከእሱ ጋር ሆነው ያወሩት ማለት ነው። ጽንፈኛው ኃይል ፈሪ ነው፣ እንዲያደርገ ነው፣ እናጠፋለን፣ አይቆምብንም በፊታችን እያለ ያወራውን እናውቃለን ማለት ነው። እሱን ማየት እንችላለን። አሁን ይሄ ተመልሶ ስለ ቅማንት ቢያላዝን ምንድን ነው የሚያመጣው? ያ ሁሉ ግፍ ጎንደር ከተማ ላይ የተፈጸመው ግፍ እኮ ዋና አስተባባሪዎቹ አንደኛው ይሄ ነው፣ ይሄ የተረገመ ሰውዬ ማለት ነው። እነዚህ እንግዲህ ዛሬ ለቅማንት እና አማራ ምናምን እያለ ሲጃጃል ስታየው ፀጉሩን አጎፍቶ ጤነኛ ይመስላል። ግን የመጨረሻ ዓላማው ቅማንትን ማጥፋት ነው። በነገራችን ላይ ራሱ እኮ ቅማንት እኮ ነው። የአርባያ ምናምን በዚህ በለሳ ቅማንት ነው። ይሄ የ Kingdom of ደንቢያ የሚባለውን ሂድና አየው። የደንቢያ kingdom አባል የነበረው አርባያ ምናምን የሚባለው በለሳ እዚህ ጋር የነበረ ቅማንት እኮ ነው። አማርኛም አይችሉም ነበረ በአፄ ፋሲል ዘመን። ከሱ በኋላ ራሱ አማርኛ አይችሉም ነበር። ቅርብ ጊዜ እኮ ነው አማርኛ የተማሩት ዘመዶቹ ራሱ ማለት።
ወገኖችን የሚጨፈጭፍ ይሄ ሁሉ ነው። ይሄ ደናቁርት ማለት እነ ሸርፍ ምናምን የምትለው እዚህ አሁን ደንቢያ ቅማንት ነው። ያንን እንትን ለማድረግ ነው እየመጣ ቅማንት አማራ ነኝ የሚለው አስረግጠህ ለማሳወቅ ነው እየዞረ የሚጨፈጭፈው። ጫቆ አዳኝ ሀገር ምናምን የምትለው ይሄ ቅማንት ነው። ምንም የሚታወቅ እኮ ነው። እናንተ ግፉ፣ ጥያቄውን ግፉ፣ ከገፋችሁ እኛም እናንተ ጋር ነን፣ ከተሸነፋችሁ ግን እኛ አማራ ነን ሲል የነበረ ህዝብ እኮ ነው። አሁን እዛ ጋር እንትን ይሄ ታጣቂ እየመጣ የሚጨፈጭፈው ማለት ነው። እነዚህ አይምሩህም በምንም መንገድ። የሚምሩህ አሸንፈህ አስተዳደርን ስትመሰረት ብቻ ነው። አለበለዚያ ደግሞ ሙሉ በሙሉ እንደነሱ ጠፍተህ አማራ ነኝ ስትል ብቻ ስለሆነ ማለት ነው። ስለዚህ እነዚህን እንትን አድርጎ ሰው እንዲረዳቸው በደንብ አድርጎ ነው ይሄንን ያክል ማንሳት ያስፈለገ። ስራቸውን የሚሰሩት ነገር ላንሳ። ስትራቴጂያቸው ችግር መፍጠር፣ then ለዚህ ችግር ቅማንትን ማጥቆር፣ ከዛ ቀጥለ የቻሉትን ያክል መጨፍጨፍ ነው። በማጥቆሩ ተመሰማት አንተ በዛ ጭፍጨፋ ተማራ ስትደራጅ ደግሞ ማዘናጋትና ማስረሳት ውስጥ ይገባሉ። ልክ አሁን እያሉት እንዳደረጉት የሚቀጥለው step ምንድን ነው? ለዳግም ጭፍጨፋ ማመቻቸት ነው። ካመቻቹ በኋላ ቅድም እንዳልኩ ወይ ገዳም ያቃጥላሉ ወይ የሆነ ነገር ሌላ scenario ይፈጥሩና ጭፍጨፋ ይቀጥላል። Circle ኡ ይቀጥላል ማለት ነው። Vicious circle ኡ በዚህ መንገድ ነው የሚያጠቁት። ህብረተሰቡ ይህን አውቆ እንዲዘጋጅና እንዲደራጅ በምንም መንገድ እንዳይዘናጋ የሚል መልእክት ማስተላለፍ ፈልጋለሁ። Thank you።
መልካም። ሌላው ጉዳይ ከዚህ ጋር የሚያያዘው የአማራ ሚዲያ ኮርፖሬሽን ነው። አሚኮ የሚባለው ሚዲያ ጎን ለጎን ጭልጋ አካባቢ ሰሞኑን ዘገባ ይሰራል። እንግዲህ ምን ፍለጋ እንደሆነ ቅድም የተወሰነ ስለነካው በዋናነት ሰፋ አድርገን ብናነሳው የተሻለ ይመስለኛል። በተለይ በቆላማው ጭልጋና በቋራ መተማ አካባቢ ባሉ ጭፍጨፋዎች እዛ አካባቢ ያለው እርግብ ብሎ ፋኖ ልክ በሌላ በኩል መግለጫ ሲሰጥ፣ በዚህ በኩል ደግሞ በዛ አካባቢ ታጥቀው የሚንቀሳቀሱ ታጣቂዎች ለመንግስት መንግስት ያቀረበውን የሰላም ጥሪ እንዲቀበሉ ምናምን የሚል ዘገባ ይሰራል። እንደገና ከጤና ጋር በተያያዘ የሆነ ዘገባ ይሰራል። እንግዲህ የዛ በፊት ጭልጋ ላይ የነበረ የጤና ችግር፣ የመብራት አገልግሎት ችግር፣ በጣም ብዙ ችግር አለ። ሰሞኑን ጎንደር ላይ አንድ ስቱዲዮ ከፈትን ብለው ቅርንጫፍ፣ የአሚኮ ቅርንጫፍ አለ። ከዛ እንትን እያሉ ነው እንግዲህ እየሰሩ ነው ያሉት። ምንድን አሁን ፍላጎታቸው ምንድን ነው? የአሚኮ ፍላጎት ዘረኛ ነው። እዚህ በፊት እናውቀዋለን። መርጦ ነው የሚያለቅሰው። ከዚህ አንጻር ምንድን ነው ፍላጎቱ? ሌላውስ የክልሉ መንግስት፣ አሁን የክልሉ መንግስት ነው ሚዲያ የሚያስተዳድረው። እንግዲህ የክልሉ መንግስት የሚለው አሚኮ በህዝብና በመንግስት መካከል ያለውን ግንኙነት አጥብቆ እየመራ እንደሆነ፣ እንደ ድልድይ እያገለገለ እንደሆነ እያነሱ ነው። ይህ ይታወቃል፣ ያዞምባ ነው። ግን ምንድን ነው ፍላጎታቸው? ይህን እያደረገ ያለበት መነሻ ምክንያቱ ምንድን ነው የሚለውን እሱን ጉዳይ ሰፋ አድርገን ብናነሳውና አጠቃላይ የሚዲያውን ሁኔታ ብታነሳ ወደ አንተ ልምጣ።
መልካም፣ እንግዲህ የአማራ ክልል የተለመደ ያዞ እንባውን እና ይሄ በተለይ ደግሞ ዘረኛ የሆነ አሚኮ የሚባል እያላዘነ ነው። ያው እንትኑን ነው፣ ይህ አሁን ቅድም ካነሳኋቸው vicious circle ውስጥ ያለ ጉዳይ ነው፣ ሂደት ነው። በሂደቱ ውስጥ ነው የሚንቀሳቀሱት ሁልጊዜ ማለት ነው። መሬት በፀሐይ ዙሪያ ስትዞር ወቅት እንደሚፈራረቁ ሁሉ እነዚህም የጭፍጨፋ ሴራቸውን በቅማንትን ለማጥፋት በሚያደርጉት ሴራ ዑደት ውስጥ ነው የሚዞሩት። እነሱም እንደዛ ነው። Maybe አሁን ጎንደር ላይ ቅርንጫፍ ከፈተ የሚል ነገር አንስታል። እኔ አላየሁትም፣ ግን ጎንደር ቅርንጫፍ ከተከፈተ ለምን ደሴ ላይ አላደረጉትም? ለምን ማርቆስ ላይ አልሆነም? ለምን ደብረ ብርሃን አላደረጉትም? Why ጎንደር የሚለውን ጥያቄ ማንሳት ነው። ለምንድን ነው የተለያየ የሌሎችን ዞኖች ለምን ከሶስት ከአራት አልበተኗቸውም? Like ሰሜን ጎንደር የሚባለው ቅማንት ያለበትን ምድር ከሶስት ዞን ሲከፍሉት ምን ነበረ rationale ኣቸው? ምክንያታቸው ምን ነበረ? ያ ከቅማንት ትግል ጋር በተያያዘ ነው። የቅማንት አስተዳደር ከተመሰረተ እዛ አካባቢ ምናምን እንዲንፈጠራለን በምንም መንገድ ይሁን በምን በፕሮፓጋንዳም በምንም ቅማንት ማጥፋት አለብን ነው። የአሚኮ ቅርንጫፍ እዛ መክፈትም በቃ ሙሉ ጊዜውን እንትን አድርጎ በዛ ዙሪያ እንዲያንባርቅ ነው። ማነው ይሄ ፋና ኤፍኤም ነው ምናምን የሚባል ሲሰራ እንደነበረው ነው። አሁንም አለ ይመስለኛል። እሱ ህልም ያለ ሴረኛ ያልሆነ ነገር እየዘገቡ ነው የኖሩት። ስለዚህ አሁን በቅማንት ዙሪያ የሚጨፈጭፉት አለ ማለት ነው። አሁን በቀጣይ እዚሁ ድምፅ ሊሆኑ ነው ማለት ነው ለጨፍጫፊዎቹ። ያን ለማድረግ ነው። ከዚህ የተለየ ነገር ሊኖረው አይችልም። ምንም ምንድን ነው የዘገበው አሁን መጥቶ የሚለውን እሱ ማንሳት ትችላለህ። የሰሞኑ ጭፍጨፋ ዘግቧል አልዘገበም? ህፃናት ሲታገቱ ሲገደሉ ዘግቧል አልዘገበም? ያ ሁሉ ንብረት ሲወሰድ ዘግቧል አልዘገበም? ካልዘገበ ማን ነው? ራሱ ነው ማለት ነው። የራሱ ሰዎች ነው የሚያደርጉት። ስለዚህ የራሱን በራሱ ሊዘግብ አይችልም። የቢቢሲ ዘግቧል፣ ዶቼ ቬሌ ዘግቧል። ሌሎች ኢትዮጵያ ውስጥ ያሉ በርካታ ሚዲያዎቹ ዘግበውታል፣ የጎዶ ሞላሊቱን የመቃውን ጉዳይ ማለት ነው። ነገር ግን ይሄ አንድም ቀን ተንፍሶ አያውቅም እስከ ዛሬ ማለት ነው። እንዲያው በዝርዝር ለማየት የተወሰኑ ነገሮችን እናንሳ። እንግዲህ በቅማንት ህዝብ ላይ እስካሁን የሚደረገው ግፍ በክልሉ መንግስት እቅድ፣ በክልሉ መንግስት በጀት፣ በጀት ስንል ለማን ነው የሚመድበው? ለጨፍጫፊዎቹ ነው። ታጣቂዎቹ፣ ሽፍታዎቹ፣ ነፍሰ ገዳዮቹ፣ ጫኝና አውራጅ ምናምን የሚባል የከተማ ወንበዴን በሙሉ እያሰበሰበ ነው ሲያዘምት የኖረው። በኋላ ደግሞ ፋኖ ብሎ አደራጅቶ ከልዩ ኃይሉ ጋር እያቀናጀ ሚሊሻው ምኑን እያመጣ ሲጨፈጭፍ ነው የኖረው። በራሱ አደረጃጀት፣ በራሱ በጀት፣ በራሱ እቅድ ነው የመራው ማለት ነው። ይህን ማወቅ ያስፈልጋል። እስከ ዛሬ የተደረገው ግፍ በነዚህ ኃይል ነው የተደረገው፣ በአማራ ጽንፈኞች፣ በተለይ ደግሞ የመንግስት ባለስልጣን ሚዲያውን የሚመራው ይሄ ነው፣ የመንግስት ባለስልጣን ነው። ይሄን ነው ማየት አለብን። በተደጋጋሚ በቅማንትና በአማራ መካከል የተደረገ ግጭት እያለ የሚዘግቡት ለማጥፋፋት ነው። ጭፍጨፋውን የፈጸመው የአማራ መንግስት ነው፣ በታጣቂዎቹ ነው። የአማራ ህዝብ ቅማንትን ልጨፍጭፍ ብሎ ተነስቶ ዘምቶ አያውቅም፣ አላደረገውም፣ ለወደፊትም አያደርገውም። Trust ስለማደርገው ማለት ነው፣ ባህሪውን ስለማቅ ማለት ነው። ቅማንትም እንደዚሁ ከአማራ መንግስት ጋር የተዋጋው ራሱን ለመከላከል እንጂ ከአማራ ህዝብ ጋር ተዋግቶ አያውቅም፣ አልተዋጋም። ሆን ብለው በድንበር ትንኮሳ እየፈጸሙ የተቃጠሉ ቤቶች ሊኖሩ ይችላሉ። የቅማንት ቤትም ወድሟል፣ የአማራ ቤትም ወድሟል። ራሳቸው ያቃጠሉት በመቋሚያ ማርያም በኩል ስንት ነው ያቃጠለው? ህዝቡ እምቢ ስላላቸው ማለት ነው። አብሮ የሚኖር ህዝብ ጋር እንዋጋም ለምን ነገ እኮ አብረን ነው የምንቀጥለው ስላለ እነሱ ቤት አቃጥለዋል እንዳለ ማለት ነው። ይህን እያደረጉ የበጠበጡት ነገር እንዳለ እናውቃለን። ከዛ ውጭ ግን እስካሁን በቅማንት ላይ የተፈጸመውን ጭፍጨፋና ግፍ የፈጸመው የአማራ መንግስት ነው ማለት አሚኮ እዛ ውስጥ ነው ያለው ማለት ነው። የአማራ ኮሚኒኬሽን ምናምን የሚባለው እዛ ውስጥ ነው ያለው ማለት ነው። ሌላም እዛ ውስጥ የዚህ ቡድን ጽንፈኛ ቡድን ዘገባ የሚዘግቡ ወይንም ይህን የመንግስትን ድጋፍ የሚደግፉ በሙሉ ያው አብረው የዘር ጭፍጨፋው ላይ ተካተዋል። ክልሉ የመንግስት ባለስልጣናት ዋና ዓላማቸው ቅማንትን ማጥፋት ነው። የክልሉ መንግስት ባለስልጣናት ማለት ነው። የክልሉ መንግስት የሚቆጣጠራቸው ሚዲያዎች በሙሉ በዛ ልክ ማለት ነው። በዚህ በክልሉ ባለስልጣናት የዘር ማጥፋት ፍላጎት ወይም ቅማንትን የማጥፋት ፍላጎት ልክ አብረው ዘር የማጥፋት ወንጀል በቀጥታ ነው የተሳተፉት። በቀጥታ አገኘው ተሻገር ወጥቶ የተናገረው ነገር አማራዎቹ ID ያቸው እየታየ በመታወቂያ ተገደለ አለ። ፋኖ ነው የተገደለው ግንት ላይ። ይሄ በዚህ ሚዲያ ነው የሚተላለፈው። እነ እጅ እንቆርጣለን ጣት እንቆርጣለን የሚለው በዚህ ሚዲያ ነው የተላለፈው። ቀጥታ ነው እንትን በዚህ participate ያደረጉት ማለት ነው። ይህንን በደንብ አድርጎ መረዳት ያስፈልጋል ማለት ነው። ይሄ አሁን አንዳንዶችን ስናስባቸው የቅማንት ጥያቄ ስልጣን ፈላጊ ጥቂት ግለሰቦች ጥያቄ ነው እንጂ የህዝብ ጥያቄ አይደለም ብለው ሲዘግቡ ነበር። ማንነቱ ጠፍቶ ቋንቋው ስለጠፋ ማንነት የለም፣ ቅማንት የሚባል ነገር የለም፣ አማራ ሆኗል ብለዋል። Then በኋላ ደግሞ አይ ማንነቱን የቀማው የለም፣ ቋንቋው ስለሌለ ግን አስተዳደር ምናምን የሚባል ነገር የለም፣ ለጊዜው ይቆማል፣ አሳድገን እኛ ራሳችን አለው። እንግዲህ እንደ ባህር ዛፍ ተክሎ ሊያበቅሉን ማለት አሳድገን እኛ ነው በኋላ እንትን የምናደርገው፣ ከፍ ስናደርጋችሁ እኛ ራሳችን እናመጣለን አሉ። ህብረተሰቡ ታግሎ ኮሚቴው ታግሎ ጥያቄው እንዲመለስ ሲያደርግ ሌላ ነገር ይዘው መጡ ማለት ነው። ምን ይዘው መጡ? 42 ቀበሌ ብለው በዛ 42 ቀበሌ ሰበብ የጨፈጨፉት በጣም ብዙ ነው። ጽንፈኛ ኮሚቴ፣ ግንቦት ሰባት ተላላኪ፣ የግብፅ ተላላኪ፣ የሻዕቢያ ተላላኪ፣ የወያኔ ተላላኪ፣ የጁንታ ተባባሪ እያለ ሲዘግብ ቆይቷል። ይሄ የመንግስት እንትን በቀቀን የሆነው ማለት ነው። ይሄ አሚኮ የሚባለው ይህ ነው ሲዘግብ የቆየው፣ ሌላ እንትን የለውም። የቅማንት ጥያቄን በማፈን ረገድ አሚኮን የሚያክል የለም። አሚኮ የፈጸመውን ሴራና ግፍ የሚያክል የፈጸመ ሌላ የለም። በእርግጥ ፋና የሚባለውም ኢቢሲ የሚባለውም ይህንን ስለሚያስተጋባ አብሮ አስተጋብቷል እየተቀበለ ማለት ነው። ይህን ማየት እንችላለን። የቅማንት ህዝብ ፍላጎት ዘግቦ ያውቅ አንድም ቀን የቅማንትን ህዝብ ፍላጎት ዘግቦ ያውቅ? የቅማንት ህዝብ ጎንደር ላይ ያን ሁሉ ሰልፍ አድርጎ ወደ 300 ሺህ ህዝብ ወጥቶ ጎንደር ላይ ሰልፍ ሲያደርግ አሚኮ አይደለም አንድም ሚዲያ አልዘገበው። አንድም የሚገርመው ማለት በዓለም በኢትዮጵያ አይደለም በዓለም ራሱ አንድ ሳይዘግበው ቀረ። አንድም የእኛ ሰዎች record አድርገው ያቆዩትን ነው እኛ በኋላ ስንመጣ መዘገብ የጀመርነው፣ ተዘግቦ ያውቅ። ይሄ ግን በክልሉ ውስጥ የተፈጠረ ክስተት ነው መዘገብ የነበረበት ማለት። የቅማንት ህዝብ የቻለውን ያክል ግብር እየከፈለ ነው። በነፃ አይደለም የሚኖረው። ግብር የከፈለው ለዚህ ሚዲያም ጭምር ነው። በጀቱ መጥቶ ከግብር ነው የሚሰጣቸው ተመድቦ ማለት ነው። በጀት refund እንትን ሲደለደል የሚመጣው እዛ ነው፣ ሌላ ቦታ የለም። So የቅማንት share የት አለ? በገዛ ሀገራችን የምንታፈንበት ለምንድን ነው የሚለውን ጥያቄ ስታስበው በጣም የሚዘገን ነው። እና በሚዲያ ደረጃ የቅማንትን ፍላጎት ዘግቦ አያውቅም ማለት ነው። ከዘገባው ከዘገበም ስለ ቅማንት ጉዳይ ከዘገበ አጣሞ አወላግዶ አጠልሽቶ አዛብቶ ይዘግባል። አዛብቶ ማለት ነው። ቅማንቱን ሰይጣን ሰይጣን አስመስሎ እሱ የሚደግፈውን አካባቢ ደግሞ መላክ መላክ አድርጎ ይዘግባል። ይሄ የዘር ማጥፋት ውስጥ የገባ ታሪካዊ ተቋም ነው። የተረገመ ተቋም ማለት ነው። የተረገመ ምናልባትም እማዋና እንዳለችው ጣና ውስጥ የሚወጣው ቀንዳም ሰይጣን ከነሱ የሰፈረ ይመስለኛል። እዛው በወይባቸውም በሞገዳቸውም ተሳፍሯቸው ይመስለኛል እንዲህ የሚያደርጋቸው። እንዲህ በገዛ ወገናቸው ላይ እንዲህ በደም አንድ የሆነ ህዝብ እኮ ነው ቅማንትና አማራ። ቅማንትን ለይተህ በዚህ ደረጃ ይህን ያክል ማዋረድ፣ ይህን ያክል ማፈን፣ ይህን ያክል እያስጨፈጨፍ ግፍ መስራት እንዲህ የሰማይ ቤት እንኳን ያስባል። ሃይማኖት አላቸው ግን እነዚህ በጣም እኮ ነው የሚያሳዝነው። ከደብተራው እስከ ምኑ፣ ከሊቅ እስከ ደቂቅ ይሄን ያደርጋል። ሚዲያው ተጨፍኖ የሚሰራው ይሄን ነው በሚገርም ሁኔታ ማለት ነው። ሌሎችን መገለጫዎችን በሂደት አነሳለሁ በዚህ በኩል ማለት ነው። ይሄን እንትን አነሳዋለሁ። በቅማንት ህዝብ ላይ የሚፈጸሙ ችግሮችን ጽንፈኛው የቅማንት ኮሚቴ ሰራው እያለ ነው የሚዘግበው እንጂ እነገዱ ጨፈጨፉ ወይንም እንዲህ አይደለም አይልም። በዚህ ምክንያት ነው ብሎ ምክንያቱን አያነሳም። በቃ ጽንፈኛ ብሎ ነው የሚዘግበው። ይሄን ነው የሚያደርገው። ሌላ ነገር የለውም ማለት ነው። በምንም መንገድ የህዝብ ፍላጎት ቅድም እንዳልኩት አይዘገብም። የእኛን ሞት፣ የእኛን መፈናቀል፣ የእኛን መቃጠል፣ የእኛን መዘረፍና የመሳሰሉ ጥፋቶች የአማራ አድርገው ይዘግበዋል። ገልብጦ ማለት ሞትህም ይቀማል፣ እንባህም ሁሉ ይቀማል፣ ለቅሶም ይቀማል፣ ጩኸትም ይቀማል፣ አስከሬንህ ይቀማል፣ መሰደድህ ራሱ ይቀማል። የራሳቸው አድርገው ነው የሚወስዱት። እኔ በጣም ግርም የሚለኝ አሁን ለቋል። የኮሚኒኬሽን ቢሮ ኃላፊ ምናምን የነበረ አንድ ሰው ነበረ፣ ግዛቸው ምናምን የሚባል። ያ እሱ ሰውዬ የዶቼ ቬለ ጠየቀው፣ የቅማንት ተፈናቃዮች መመለስ ይፈልጋሉ ብለው ጠየቀው። ይቅርታ ጠይቀው መመለስ ይችላሉ። ተመልከት፣ የተጨፈጨፈን ህዝብ በግፍ የማንነት ጥያቄ ስላነሳ የተጨፈጨፈን ህዝብ ይቅርታ ጠይቆ ይመለስ የሚል ደናቁርት የሞላበት ነው የአማራ ክልል ማለት ነው። እነዚህ የሚመሩት ሚዲያ ነው እንግዲህ አሁን ኮሚኒኬሽን የሚለው የአማራ አሚኮ የሚባለው በዚህ ስር ነው ያለው። ይሄ የሚመራው ምንድን ነው ሊያደርግ የሚችለው? አስበው። ምንም ሰው በቅማንት ላይ ግፍ ከመስራት ውጭ ሌላ እንደማይሰሩ ይህንን ማየት እና መገንዘብ እንችላለን ማለት ነው። የተፈጸመብንን ወንጀል ለመደበቅ የፈጠራ ዘገባ አቅርበዋል። በተለይ ደግሞ ታስታውስ ከሆነ አምነስቲ ኢንተርናሽናል በፈረንጆች 2019 የዘገበውን ይሄ Beyond Law Enforcement የሚል እንትን አለ ዘገባ፣ የመተማ ቅማንቶች የተጨፈጨፉትን በሙሉ ሂዶ በደንብ አድርጎ ዘግቦ አቅርቦታል። ያን 2019 በእኛ 2011 ማለት ነው። I think 2011 መጨረሻ ምናምን ይወጣ ይመስለኛል እሱ። ያን ዘገባ ስትመለከተው የተደረገው ግፍ በግልጽ ይታያል። Immediately እነሱ ከተወሰኑ ወራት በኋላ ወጥተው በሚዲያ የዘገቡት፣ የአሚኮ የሚባለው የዘገበው፣ ከተቃጠሉ የመተማ የቅማንት ቤቶች ውስጥ አገኘን ብሎ ያመጣው ሬንጀር፣ አሽሽ፣ ወረቀት፣ ዶክሜንቶች ብሎ ማለት ነው፣ የብር ኖቶች፣ የአርፒጂ ቅንቡላ፣ የአርፒጂ ክብሪት፣ ጥይቶች፣ ቦምቦች። ከተቃጠለ ቤት ይሄ ነገር ይወጣል። በፌስታል የታሰረ እኮ ነው አሽሽ የሚባለው ምናምን ነው። ይሄንን የተለያየ ዩኒፎርም የፌዴራል ፖሊስ፣ የክልል ፖሊስ፣ የመከላከያ ዩኒፎርም ብለው ይህን በአንድ ላይ አድርገው ዘገቡት። ፌዴራል ላይ ያሉ እንትኖች ምንድን ነው ይሄ ኢቢሲ የሚባለው፣ ዋልታ የሚባለው፣ ይሄ ሁሉ ያቀረቡት እንዳለ ማለት ነው። እየተቀበሉ አስተጋቡት ማለት ነው። የተደረገን ጥፋት ለመሸፈን ነው። ይሄ እንዲህ ስለሆነ ነው ሽብርተኛ እዛ ስለገባን የጨፈጨፍ ነው ህዝቡን ለማለት ነው። በቤት ውስጥ ተደብቆ ስላገኘ ነው እና they deserve ለማለት ነው ይህንን እያደረጉት እያወሩት ማለት ነው። ይህን ማየት እንችላለን። የቅማንትን ህዝብ የማጠላላትና ትግሉን የማጠልሸት ስራ በርትቶ የሰራው ይሄ ሚዲያ ነው። በሚዲያቸው ነው ሁሉንም የሚሰሩት ማለት ነው። አጣመው ይዘግባሉ። አገኘሁ ተሻገር ወጥቶ አጣሞ ይናገራል። አሳምነው ጽጌ ወጥቶ አጣሞ ይናገራል። የአብን ኮልኮሌዎች ወጥቶ አጣሞ ይናገራሉ። ሌላውም በሙሉ ማለት ነው። እነገዱ እያጣመሙ ይናገራሉ። ይህም ሁሉ ሲያደርጉ ነው የዘለቁት በዚህ ሚዲያ ነው። ሚዲያው በቀጥታ ቅማንትን በመጨፍጨፍና እዚህ ደረጃ በማድረስ ትልቅ ሚና ተጫውተዋል ማለት ነው። ሌላው እንግዲህ የአማራ መንግስት የፈጸመውን ጭፍጨፋ የአማራና የቅማንት ግጭት እያለ ሲያጭበረብር ሲዘግብ ከርሟል ሚዲያ ማለት። ዛሬም እንደዛ ነው የሚሉት፣ የአማራና የቅማንት ነው ብሎ የሚዘግበው እንጂ ፋኖ መጥቶ ሲጨፈጭፍ ቅማንቶቹ ራሳቸውን ለመከላከል ሞከሩ፣ ፋኖ ይሄን ያክል ገደለ ብሎ አይዘግብም። ነውር ነው፣ አይናገርም። በቃ ከዘገቡም በአማራና በቅማንት ግጭት ተፈጥሯል ብሎ ነው የሚዘግቡት። ለምንድን ነው ይሄንን የሚፈልጉት? መንግስት ነው ከተባለ መንግስት ሊጠየቅ ነው። ለምን ንጹሐን ህዝብ ላይ ትጨፈጭፋለህ? የመብት ጥያቄ ነው የጠየቀ ሊባል ነው። ስለዚህ ምን ማድረግ አለበት? በህዝብ ማላከክ አለበት። ህዝብ ነው ከተባለ ማን ይጠየቃል? ህዝብ ለህዝብ ነው፣ ምኑን ትጠይቀዋለህ? Maybe አነሳሱ የተባለው በዚህኛው ኮሚቴ በዛኛው ደግሞ እንደዛ ብሎ የሆነ ነገር ሊያወራ ይችላል እንጂ ምንም አይነት እንትን እርምጃ አይወሰድም። ስለዚህ እርሱ የሚጨፈጭፈውን ጭፍጨፋ በአማራ ህዝብ እያላከከ የአማራ ህዝብ በቅማንቱ ዘንድ እንዲጠላ ለማድረግና ሌሎች እንትኖች ደግሞ በተዛባ መንገድ እንዲረዱት፣ የኢትዮጵያ ህዝብ እንዲረዱት ሲያደርግ የዘለቀ ሚዲያ ነው። ባለስልጣናቱ ልሳን ስለሆነ ነው። በቅርብ ጊዜ የተደረጉትን እንመልከት። ከወራት በፊት በባህር ዳር የተደረገ ምክክር፣ ሀገራዊ ምክክር የሚባለው ኮሚሽን የጠራው ስብሰባ ላይ ወይም ጉባኤ ላይ ያደረጉትን ማስታወስ እንችላለን። አሚኮ የሰራው በደልና ግፍ በጣም ነው የሚገርመኝ። እኔ ለትውልድ ራሱ የሚቀር ነው። ምናልባትም በኋላ የሚመጣው ቅማንት ይህን ሲመለከት ምን እንደሚል አዝናለሁ። I think የቅማንትና የአማራ ጉዳይ አሁን አሁን የተነሳው ነገር ሁሉ ረግቦ የቅማንት ጥያቄ ተመልሶ ነገሮች ሁሉ ሲረጋጉ ብዙ የአማራ ልጆች እንደሚያፍሩበት በዚህ ነገር ማለት ነው እንደሚያፍሩበት እርግጠኛ ነኝ ያደረጉት ማለት ነው። እንግዲህ የመጀመሪያው ቀን የቅማንት ከመዘና ወይም የቅማንት የሃይማኖት አባት አብረው መድረክ ላይ ወጥተው ከነበሩ ቡራኬ ሊሰጥ ወጥተው ነበር። መጨረሻ ላይ ስለነበሩ በመሀል ሆን ብለው ማይመለከተው ሰው አስገብተው ሆን ብለው ማለት ነው mic ወደዛ እንዳይደረግ በቃ በቃ ብለው እንዲመለስ አድርጓል። ይህም በቀጥታ ዘገቡት፣ ይህን ማለት ነው ሲመለስ። ስለዚህ ምንም አላለም። የቅማንት የህገ ልቦና ካህን መናገራቸውን ወይም ማን ምንድናቸው የሚለው ነገር ሳይታወቅ ቀረ ማለት ነው። Promote እንዳይደረግ አደረገ ማለት ነው። ይህን ስራ ሰራ። ይሄ ብቻ አይደለም። ወዲያውኑ በዛ ቀን ለቪዲዮችን ሰርቶ ስለነበረ ስለ ምክክር ኮሚሽኑ ስብሰባ የቪዲዮ cover ያደረገው የዩቲዩብ ላይ የሰቀለውን cover ያደረገውን ከላይ የወጡትን ካህናት በሙሉ መድረክ ላይ የነበሩትን ፎቶ cover ያደረገው ነገር ግን ሲሰራ የህገ ልቦናውን ካህን ቆርጦ አውጥቶ ሌሎቹ እናደረጋቸው። ተመልከት፣ ጽንፈኛ ነው፣ ግፈኛ ነው የምንለው ይሄ ነው ማለት ነው። ቆርጦ ይህንን ያደረገበትን መንገድ ማየት ትችላለን። በኋላ የመጨረሻው የመዝጊያው ሰዓት ላይ ደግሞ ያደረጉትን ተመልከት፣ ዝም ብለህ ማለት ነው። የመጨረሻው ጊዜ ምንድን ነው የተደረገው? Mic ኡ ከውጭ እንዲቆይ፣ ካሜራው ከውጭ እንዲሆን፣ በውስጥ የውስጡ ካሜራ ምንም ነገር እንዳይሰራ፣ live የሚተላለፈው ከውጭ ነው ማለት ነው። በቀጥታ live የሚተላለፈው ከውጭ ንግግር እየተደረገ ምናምን እነዚህ ባንዳዎቹ ምኖችም እዛ እየተናገሩ እሱን live ያስተላልፋል። ከውስጥ ከመድረኩ ላይ ጸሎት ጀመረ። ሲጀምር የህገ ልቦና ነው የጀመረው። የህገ ልቦናው ካህን እንትን ብለው ከዛ ቀጥሎ የሚመጣው ሲመጣ ነው ካሜራውን ወደ ውስጥ ያገቡት ማለት ነው። ስለዚህ አሁን live አሚኮ ያስተላለፈው live የቅማንት ህገ ልቦና አባት ቡራኬ ሲሰጡ አልተዘገበም፣ አልቀረበም፣ ዓለም አላየውም ማለት ነው። መድረክ ላይ ብቻ ቀረ። እኛ record የተደረጉ ነገሮችን አውጥተን አቅርበናል። በእርግጥ ማለት ነው። በዚህ ትልቅ ሴራ ሰሩ ማለት ነው ሆን ብለው። ይሄ ብቻ አይደለም፣ በጣም በሚገርም ሁኔታ ማለት ነው live ተላልፈው መጨረሻው ላይ የነበረው ዮሴፍ ረታ የሚባል አንድ ወመኔ መነኩሴ ያለ እዛ ጎንደር ላይ የተቀመጠ ጸረ ቅማንት ባርጣ ማለት ነው። ይሄ ሰውዬ ወጥቶ በመድኃኔዓለም በክርስቶስ ስም እያቸዋለሁ ሞባይሉን አጥፉት ለሌላ ጥቅም እንዳይሆን እያለ ሲቀባጥር ቀጥሎ እንትኑን ይሄ ስጋታቸውንና ምን እንደሆነ የሚሰሩት ስለታወቀ ምን አደረጉት? እንትኑን አጠፉት። Live ን እንትን አደረጉት፣ black አደረጉት፣ dark አደረጉት። ቆመ በቃ። ከዛ በኋላ live አልተላለፈም። ቢተላለፍም ዝም ብሎ dark ሆኖ ቪዲዮ ቆሞ ማለት ነው። ቪዲዮ እንዲቆም አድርገው live ግን አለ፣ ዝም ብሎ black ሆኖ ማለት ነው፣ dark ሆኖ ማለት ነው። እንደዛ አድርገው ሸፍነው ታለፉ ማለት ነው። ምክንያቱም ቀጥሎ የሚነገረው ብዙ ስለነበረ ሸፍነው ታለፉ፣ የሰውየውን መቀባጀር ማለት ነው። ይሄ ሁሉ ሴራ በጣም በተደራጀ ሁኔታ ነው የሰሩት ይህን ማለት ነው። ከግንቦት 1 ቀን 2017 ጀምሮ በቅማንት ላይ የተፈጸሙ መጠነ ሰፊ ጭፍጨፋዎች አሉ። እነዚህን አንዳቸውንም የአሚኮ የሚባል ወይንም የአማራ ኮሚኒኬሽን የሚባል ዘግቦት አያውቅም። Even የጭልጋ ወረዳ ተላላኪዎች ራሱ አልዘገቡትም። አንድ መጨረሻ ላይ የጎዶ ሞላሊትን ዘግበዋል። መጨረሻ ማለት ነው። ጫናው ስለበዛ ማለት ነው፣ ችግር ስለመጣ ነው። ግን በዛ ውስጥ ብዙ ጭፍጨፋዎች ነው የተደረጉት። ከዛ ውስጥ ግን የጎዶ ሞላሊት ብቻ ነው። የባረንጓ እኮ ሌላ ዘግናኝ ጭፍጨፋ ነበረ። ከዛ በኋላም በተለያየ ቦታ የተደረጉትን መዘገብ አልፈለጉም። ምንድነው ስራቸው? አለቃቸውና የሚያስደስቱት። እንዴት አድርጎ የተላላኪ እንዴት አድርጎ ሌላውን ሊያስደስት ይችላል? የመንግስት እጅ እንዳለበት በዚህ መረዳት ትችላለህ ማለት ነው። አለመዘገብ፣ ሆን ብለህ ማለፍ፣ ባላየ ባልሰማ ማለፍ፣ በቃ ዝም ብለህ ማለፍ። ስለዚህ እሱ ከወንጀል ነፃ እንደሆነ ለማሳየት ነው። ዝሮ ዝሮ ግን የእነሱ እጅ እንዳለበት በዚህ መረዳት ትችላለህ። ከፋኖ ጋር ተቀናጅተው አብረው እንደሚሰሩ በዚህ ማወቅ እንችላለን ማለት ነው። ሰሞኑን ደግሞ የተጀመረውን የማዘናጋትና የማጃጃል ስልታቸውን እውን ለማድረግ አይከን ላይ ከትመው ልዩ ልዩ ዘገባ እየዘገቡ ነው። ቅድም አንተም አንስተዋል፣ መዘገብ ጀምረዋል። ምንም ነገር ግን አይገናኝም። ይልቁን እንዲያውም ቅማንቱ ትጥቁን እንዲፈታ የማድረግ ታጣቂ ይግባልን ምናምን ራሳቸው አስተዳደሩት ያቋቋሙትን ሽፍታ ራሳቸው መመለስ ይችላሉ። ይሄ ካራ ምናምን የሚባለው። ሌላው ግን የህዝብ ታጋይ ነው፣ ህዝብ ጋር ነው ያለው፣ ህዝቡን እየተከላከለ ነው። ሌላ ወንጀል አልሰራም፣ ይቀጥላል። ምንም እንደዚህ ቢያንባርቅ ምናምን የሚያመጣው ነገር ስለሌለው ማለት ነው። ይሄ ትክክል አይደለም ሲጀመር ማለት ነው። በዚህ ሰበብ ምን ሊያቀዱ ይችላሉ? ህዝቡን እየሄዱ ጠመንጃ ትጥቅ ማስወረድ ስራ ሊሰሩ ይችላሉ። ምክንያቱም ለማስገደል እንደዛ ነው ያደረጉት። የማረሳው ነገር 2014 ነሐሴ ላይ የመተማ ቅማንቶችን ጉባኤ ጀጀቢት ምናምን በተለይ ደግሞ ይሄ ጉባኤ ጀጀቢት የሚባለው ሙሉ በሙሉ ከጨፈጨፉና ካሳደዱ በኋላ ያደረጉት የቀረውን ህዝብ መሳሪያ 500 የግለሰብ መሳሪያ ዘርፈው ወስደው ከዘኑ፣ እንመልሰዋለን ብለው ማለት በዛው አስቀሩት። አቅም ማዳከም ማኮስመን ነው። አየህ አይደል? ማደህየት ነው። ራሳቸውን እንዳይከላከሉ ማድረግ ነው። Vulnerable እንዲሆኑ ነው ያደረጉት ማለት ነው። ይህንን ስራ ነው ሲሰሩ የነበሩት ማለት ነው። ስለዚህ አሁንም የማዘናጋት ስራ ይሄን የማድረግ ስራ ነው እየሰራ ያለው እንጂ ምንም ነገር የለውም። ፋኖው በጫካ ወጥቶ ደሰኮረ። ተላላኪዎቹም ይህንን አብረው አንስተው የሆነ ፈተፈቱ፣ የሆነ ነገር አሉ። Then የክልሉ መንግስት በሚዲያ ላይ በሚዲያ በኩል አይከል ላይ መጥቶ ደግሞ መደስኮር ጀመረ ማለት ነው። ቅድም በመግቢያው አካባቢ እንዳነሳሁት ማለት ነው። ይህን ማየት እንችላለን። ሆን ተብሎ ሆን ተብሎ እየተሰራ እንደሆነ፣ ተቀናጅተው እንደሚሰሩ በዚህ መረዳት ትችላለህ ማለት ነው። እንዴት ተባብረው እየሰሩ መሆናቸውን እንድናውቅ፣ እንድንረዳ አድርጎናል ማለት ነው። ለቅማንት ህዝብ የሚደረገው የአማራ መንግስት ሚዲያ፣ ለቅማንት ህዝብ የሚገደው የአማራ መንግስት ሚዲያ ወይንም የአማራ መንግስት ባለስልጣን የለም። ጸረ ቅማንት ናቸው። ከዚህ ያለፈ ሌላ ነገር የለም። ማኮስመን፣ ማድሄት፣ መግደል ነው የሚፈልጉት። የአማራ ሚዲያና የአማራ መንግስት ባለስልጣናት ስለ ቅማንት ገዶናል ካለ፣ ፋኖ ምናምን ገዶና ብሎ ከመጣ ይሁዳ በለው። ይሁዳ ክርስቶስን ስሞ ነው አሳልፎ የሰጠው። ይህን ነው የሚያደርጉት። So ይስምሃል፣ አሳልፎ ይሰጥሃል። አሁንም ሰሞኑን አዘናግቶ ከዛ በኋላ ደግሞ መደዳውን የቻለውን ያክል ይገላል። በሂደት ምን እየሆንክ ነው? አሁን እኮ ሰሞኑን በተደረገ ጭፍጨፋ በርካታ ሰው ነው የሞተው። በመቶዎች የሚቆጠር ሰው ሙቷል። ነገ ደግሞ እንደዛ እያደረገ ይገላል። ቁጥርን እየቀነሰ እኮ ነው፣ እየቆነጣጠለህ እኮ ነው። እየተዋጋ ይሞታል፣ ምን እያለ ይሞታል። ይህ ሁሉ ተስፋ የማስቆረጥና የማዘናጋት ስለሆነ በደንብ አድርገን ማሰብ ያስፈልጋል። እስካሁን ለተጎዱ የቅማንቶች የቀረበ አንድም ድጋፍ የለም በአማራ መንግስት በኩል። ሚዲያውም ይሄንን፣ የአማራ ሚዲያ ይሄንን ሲናገር ሰምቶ አታውቅም። ችግሩን የዘገበ አንዳች ሚዲያ የለም። በአማራ ክልል ውስጥ ያለ አሁን የተፈጠረው ችግር የዘገበ ሚዲያ የለም። ህዝቡን ለማሞኘት ግን ያልሆነና የሆነውን እየቀባጠሩ አይከን ላይ ምናምን አይተናቸዋል። ነገም ከነገ በኋላ መቀባጠሩን ይቀጥሉታል። አይተ ከሆነ ደግሞ የጎንደር ማዕከላዊ ጎንደር ኮሚኒኬሽን የሚባለው የላይ አርማጭሆን ድንች፣ በቆሎ ምናምን እየሄደ ልክ እሱ ዘርቶ እንዳበቀለው ይዘግባል። በቃ ይሄው እንዲያደረግኩ ነው ለማለት ማለት ነው። ይህ ሁሉ ግን ምንም ለቅማንት የሚጠቅም ነገር የለውም። Useless ነው። ቅማንት የጠየቀው ጥያቄ ራሴን በራሴ ላስተዳድር ነው፣ ልማቱን ለእኔ ተውልኝ አለማዋለው ነው። እነሱ አይመለከታቸውም። ጀምር ጸረ ልማት ናቸው። እኔ በጣም የሚገርመኝ ከልማት ጋር ምናምን ስትል ትዝ ያለኝ ማለት ነው፣ ማህበረ ስላሴ የሚባል ጸረ ቅማንት ከዚህ ከመንግስት እንትን ጋር ሆኖ የሚሰራ ማህበረ ስላሴ የሚባል ገዳም ጭልጋ ላይ ሁለት እንትን የእርሻ ቦታ አለው ድንች የሚዘራበት፣ አንዱ አንትራ ነው፣ አንዱ እያሁ ነው። የቅማንት ህዝብ ግን ምን ያህል ሞኝ እንደሆነ እኔ ግርም ይለኛል። ማሳ እዛ መሬት እንትን አድርጎ ተከራይቶ ገዝቶ አለው ሁለት ትልልቅ ድንች የዘራበት ምናምን እንዲህ አይነት ስራ እየሰራ ግን ቅማንትን ያስገድላል። ይሁዳ ማለት ይሄ ነው። ክርስቶስ ከሰጠው ቡራኬ ተቀብሎ በልቷል፣ ግን ደግሞ አምላኩን ሸጠ። The same thing እነዚህ የቅማንትን እንጀራ እየበሉ አብረው የሚሸጡ ዝተቶች ናቸው። በጣም የሚያሳዝን ማለት ነው። በጣም የሚያሳዝነው ይሄን ነው። So ይሄን ከማድረግ ስለማይመለሱ ህብረተሰቡ እንዳይሞኝ፣ እነሱ በፈለጉት ልክ እንዳይዘናጋ፣ በምንም መንገድ መዘናጋት የሚባል የለም። ይሄ ሁሉ የዘር ማጥፋት ወንጀላቸው አካል መሆኑን አውቆ ቅማንቱ በደንብ ተደራጅቶ እንዲቀጥል፣ መዘናጋት፣ መዳከም፣ መፋዘዝ የሚባል ነገር የለም። ከሆነ ደግሞ ችግር ውስጥ ትገባላችሁ። በተዘናጋን ቁጥር እየመጡ ጨፍጭፈውናል። ስለዚህ ህብረተሰቡ እንዳይዘናጋ ማለት እፈልጋለሁ። Thank you።
መልካም። ስለ አሚኮ የተለያዩ ነገሮችን ማንሳት ይቻላል። ከዚህ በፊትም እንደምታስታውሰው መንግስት የድጋፍ ሰልፍ ብሎ ህዝቡን አስገድዶ ሲያወጣ ሚዲያ ላይ ወጥቶ ሲያራግብ የነበረው፣ ጽንፈኛ ኮሚቴ ምናምን እያለ ሲዘግብ የነበረው እናስታውሳለን። በጣም ብዙ ነገር ነበረ። በጣም ብዙ ነገር አድርጓል። ይህን የምናውቀው ነው። ሌላው አሚኮ ምናልባት ቅድም አሁን ጎንደር ላይ ቅርንጫፍ ከፈተ የሚለውን በተለያየ አካባቢም እንዳላቸው ይናገራሉ። ምናልባት ግልጽ ለማድረግ ያክል ደሴ ላይ ቅርንጫፍ አለን ብለው ባለፈውም እንደዚህ ደብረ ማርቆስ፣ ደብረ ብርሃን አለን ይላሉ። ግን functional ሆኖ እየሰራ ያለው ጎንደር ላይ ያለው ነው። ለምን የሚለውን ቅድም ስላብራራኸው እዛ ጋር ለምን ማራገብ እንደፈለጉ በዋናነት ስላልከው መድገም አልፈልግም። ደሴ አካባቢ ያለ የሚባለውም እዛ አካባቢ ሌላ ጥያቄ ስላለ በድምፅ dominate ለማድረግ እየተሰራ እንደሆነ የሚያሳዩ ነገሮች አሉ። ሌላ አካባቢ ያለው ግን ዝም ብሎ የማይሰራ ነው። እንግዲህ የሚዲያ ማስፋፊያ ብለው እየሰሩ ያሉበት ሁኔታ ነው ያለው። ከዛ በዘለለ የክልሉን ትልልቅ ተቋማት ጎንደር ላይ እንዲሰሩ የማድረግ፣ ያን አካባቢ እንዲቆጣጠሩት የማድረግ ስራ እየተሰራ ለመስራት ሙከራ እየተደረገ እንደሆነ ማየት እንችላለን። ከዚህ በዘለለ ለምሳሌ የክልሉን መቀመጫ ወደ ጎንደር ማምጣት ይፈልጋሉ። ካልሆነ ግን ጎንደርን ክልል የማድረግ የሚለው ነገር የመጣው ከዚህ በኋላ ነው። ምክንያቱም ቅድም አሁን አንተ እንዳልከው ከዛ አካባቢ የክልል ተቋማትን፣ ትልልቅ ተቋማትን እዛ አካባቢ ስታደርግ አካባቢው በነዛ ተቋማት ይሸፈንና የህዝብ ጥያቄ ይታፈናል። ለምሳሌ ባህር ዳር አካባቢ ወይጦ እንዲጠፋ የተደረገው በምክንያት እንደሆነ ግልጽ ነው። ያ ከተማ ምን እንደሰራ ይታወቃል። ይሄ ምንም ጥርጥር የለውም። በነገራችን ላይ አንድ የመንግስት ተቋማት ባሉበት አካባቢ ማህበረሰቡ ምን አይነት በደል እንደሚደርስበት ስለምናውቅ፣ ጎንደር እኮ የአርሶ አደር መሬት እንዴት እየተወረሰ እንደሆነ ስለምናውቅ ነው። ወይ ተገደህ በርካሽ ዋጋ እንድትሸጥ ትደረጋለህ፣ ወይ ደግሞ ትወረሳታለህ። ይሄ አይነት እንቅስቃሴ እንዳለ በግልጽ አንዱ ማሳያ አሚኮ የሚባለው ጎንደር ላይ ሄዶ ምን እየሰራ እንደሆነ፣ ቅድም ያልኩ ያን ኤፍኤም 98.1 የሚባል ምን ሲያደርግ እንደነበረ ከማውራው ጭፍጨፋ ጀምሮ ብዙ ሰው ሲዘግብ የነበረው እናውቃለን። ከዛ እየተነሱ ከ98 ከኤፍኤም 98.1 እየተነሱ ሂደው አሚኮ የገቡ አሉ፣ ፋና ኤፍኤም የገቡ አሉ።
ዛሬ ለጠቅላይ ሚኒስትሩ የሚያሽቃብጥ አንድ ጋዜጠኛ አለ። የትግራይ ጦርነት ጊዜ ክላሽ ይዞ ሲንቀሳቀስ የነበረው እዛ ውስጥ ነው ሲሰራ የነበረው በነገራችን ላይ። እና ብዙዎች የዛ መነሻ እያደረጉ ነው የአካባቢውን ባህልም ወግም ስለሚያውቁት ማህበረሰቡን እንደዚህ አይነት የተገላበጠ ወይም ደግሞ ምንም የማይገናኝ ዘገባ እየሰሩ ማህበረሰቡን እያሰቃዩት ያለው ማለት ነው። እና በዚህ መንገድ ነው እየቀጠለ ያለው። ስለዚህ አሁን አሚኮንም አነሳን፣ ለማዘናጋት የሚደረጉ ጥረቶችንም አነሳን፣ ባለፈው ታፍነው የጠፉ ህፃናትን ጉዳይ ማነሳን። ጠቅለል ለማድረግ ያክል ግን ማህበረሰቡ እዚህ ችግር ውስጥ ለመውጣት ምን ያድርግ የሚል ጥያቄ ማንሳት ስላለብን ወደ አንተ ልምጣ። መልእክቶችን አንሳና የዛሬ ውይይታችን በዚህ እንዝጋ።
እንግዲህ በቅድሚያ ለህዝቡ፣ ለሁሉም ቅማንት ስለሆነ አንድ ማሳሰብ ያለኝ በተለይ ደግሞ ለዲያስፖራ ዓለም ማለት ነው። የዲያስፖራ ዓለም መረዳት ያለበት የቅማንትን ህዝብ ለማጥፋት የአማራ ልሂቃንና ጽንፈኞቹ በምን ያክል ደረጃ እየሰሩ መሆኑን ማየት አለባቸው። በሚዲያ ማለት ነው። ትልቁ ስራ የሚሰራው በሚዲያ ነው። በፊትም ጀምረው በሚዲያ ነው። ያፍኑሃል። በቃ እምቢ ብለህ ወጥተህ የሚዘገብ ከሆነ ገልብጠው ይዘግቡልሃል። አንተን ቢልም ያደርጉሃል። አጠልሽተው አንተን ይዘግቡታል ማለት ነው። እንዲህ በማድረግ ቅማንትን በሌላው ህዝብ እንዲጠላ፣ ዓለም ችግሩን እንዳያውቅለት፣ እርዳታ እንኳን እንዳይደረግለት እየተደረገ እየታፈነ የመጣ ህዝብ ነው። እኔ አንዳንዴ የቅማንት ህዝብ ጥንካሬው ራሱ ይገርመኛል። ይህን ያክል መከራ እየወረደበትና በዚህን ያክል አፈና እያለ እንትን አፈና ውስጥ ሆኖ እንዴት ተቋቁሞ እንደቀጠለ ራሱ በጣም ነው የሚገርመኝ። የእግዚአብሔርም እርዳታ ያለበት ይመስለኛል እዚህ ውስጥ ማለት ነው። ስለዚህ የዲያስፖራ ዓለም የተሻለ ሚዲያ፣ አሁን እኛ ሚዲያ አለን፣ ከዩቲዩብ፣ ከፌስቡክ፣ ከቲክቶክ ምናምን ያለፈ በሳተላይት እንድንወጣ እየሆነ አይደለም። ሰው ወደዛ የሚመጣበትን መንገድ at least በሳምንታት ወይም I think በሳምንት ሁለት ጊዜ ወይ ደግሞ በሆነ ጊዜ በየቀኑም ቢሆን የሳተላይት ሽፋን የሚኖርበትን እንትን ቢፈጠር ጥሩ ነው። የተሻለ መደራጀትና ገንዘብ mobilize ማድረግ ጃኖ ቅማንት ሚዲያ ወደ ሳተላይት ሽፋን የሚመጣበትን ብትሰሩ የተሻለ ይመስለኛል። ተጽዕኖ ለመፍጠር ሌላው mechanism እሱ ነው። ወደ mainstream media ማሳደግ ትልቅ ነገር ነው ብዬ ነው የማስበው። በእርግጥ ጃኖ ቅማንት ሚዲያ ትልቅ ስራ እየሰራ ስለሆነ አሁንም ቢሆን ማለት ነው፣ only voice ለቅማንት አንዱ ድምፅ ያለው ጃኖ ቅማንት ሚዲያ ነው። ሌላ ሚዲያ የለንም። ስለ ቅማንት የሚዘግብ ሚዲያ የለንም። Daily የሚዘግብ፣ እንደዚህ ተከታትሎ የሚዘግብ፣ የቅማንትን ችግር ለህዝብ የሚያቀርብ ሚዲያ የለም። ስለዚህ ሌላ ሚዲያ ፍጠሩ። አዲስ አበባ የተቀመጣችሁ፣ በውጭ ያላችሁ ከቻላችሁ ሌላ ሚዲያ ፍጠሩ የተሻለ። ካልቻላችሁ ደግሞ ያለውን ሚዲያ አጠናክራችሁ ወደ ላይ ብታሳድጉት ጥሩ ነው ብዬ አስባለሁ። ሁልጊዜ እዚህ ጋር እንትን ማለት አያስፈልግም። I know ያድጋል ጃኖ ቅማንት ሚዲያ በዚህ የሚቀር አይደለም። ግን አሁን ካለው ሁኔታ አንጻር፣ ካፈናው አንጻር የተሻለ ነገር ብንሰራ ለውጥ ያመጣል ለማለት ነው ማሳሰቢያ ማቅረብ የምፈልገው። Okay፣ የጥንቃቄ መልእክቶቹ አንደኛ ቅማንት የሆነ የመንግስት ተቋም ያተርፈኛል፣ ያድነኛል ብሎ ማመን የለበትም። አንድም የመንግስት ተቋም ቅማንትን የሚያድን የለም ከመጨፍጨፍና ከመግደል ውጭ ማለት፣ ከማስገደል ውጭ ማለት። ኢትዮ ቴሌኮም የሚባለው ተቋም እኮ የፌዴራል ተቋም ነው። አገልግሎትም የስልክ አገልግሎት መስጠት ነው። ግን ይህን አገልግሎትን ለዘር ማጥፋት እንትን አብሮ ተባባሪ ሆኖ ሰርቶታል። ይህን መመልከት ራሱ ምን ያክል እንትን እንደሆነ ማየት አለባቸው። መብራት ኃይል የሚባለው ራሱ አሁን pole ወደቀ ምናምን የሚል ማደናገሪያ ቢያመጣም ሆን ብሎ ከቅማንት ትግል ጀምሮ እስከ ዛሬ፣ ከመጀመሪያው ጀምሮ በተለይ 2008 ጀምሮ እስከ ዛሬ መብራት በማጥፋት የቅማንትን ሕዝብ መቀመቅ ለማውረድ የሚሰራ፣ በኢኮኖሚ እያዳሸቀ በሌላም መንገድ አብሮ ተያያዥ የሆኑ ጉዳዮች አገልግሎቶች እንዲቋረጡ በማድረግ ትልቅ ስራ ሰርቷል። ትልቅ ስራ ነው የሰራው። መብራት ሲቆርጥ ሲቆም ባንክ ራሱ አይሰራልም። ሌላ ነገር ሁሉ ነገር ይቆማል። ኢኮኖሚው ይደቃል። እንዲህ እያደረጉ ሲጫወቱበት ነው የኖሩት። እና ከመንግስት ተቋማት like የአማራ ክልል የመንግስት ተቋማት በለው፣ የመንግስት ባለስልጣን በለው፣ የፌዴራል መንግስት ተቋማት፣ የፌዴራል መንግስት ባለስልጣን በለው፣ ኢትዮ ቴሌኮም፣ መብራት ኃይል፣ መከላከያ ወዘተ እነዚህ ተስፋ አድርገህ ምንም እንትን ምትል የለም። ያለ ምርጫውን ህልውናህን ለመጠበቅ ራስን አደራጅተህ ከትንኮሳ በታቅበ ራስን አደራጅተህ መጠበቅ ነው። ሲመጣ መዋጋት ነው፣ መከላከል ነው። ሌላ ምርጫ የለም። አሁን ባለው ሁኔታ የምትረፈው ይሄ ነው። በቃ ምንድን ነው ይሄ እንትኑ ይሄ academic ዩኒቨርሲቲ ውስጥ publish or perish ይላሉ። ወይ ታሳትማለህ ወይ ትባረራለህ። የግዴታ የውጭ ሀገር እንትን ዩኒቨርሲቲዎቹ በየአመቱ ህትመት ካላሳተምክ ትባረራለህ። በቃ አንተ አትሆንም፣ update አታደርግም እውቀትን። ስለዚህ ዩኒቨርሲቲ መምህር መሆን አትችልም። የግዴታ publish or perish ማለት ይሄ ነው። ወይ ታሳትማለህ ወይ ትጠፋለህ ማለት ነው። ስለዚህ የግዴታ መቋቋም ነው። እኛም በዛ ደረጃ ተደራጅተን መታገል ያስፈልጋል ማለት ነው መልእክቱ ማለት ነው። እዚህ ጋር ጥንቃቄው። ሁለተኛ የተጀመረውን ራስን የመከላከል አደረጃጀትና ዝግጅት በተገቢው ማስቀጠል፣ እንዳይቋረጥ ማድረግ ማለት እንዳይቋረጥ ማድረግ።
ጠንካራ ህብረተሰቡን እርስ በርሱ የመደራጀት ነው። ገበሬው ነው መደራጀት ያለበት። ማንም ይሁን ማን መጀመሪያ መጥቶ የሚተኩሰው ገበሬው ነው። የመጀመሪያው ተከላካይ ገበሬው ነው። ታጣቂ የሚባለው በኋላ ነው የሚመጣው በየትኛውም ቦታ። ስለዚህ ገበሬው ባለበት መደራጀት አለበት፣ እርስ በርሱ ማለት የተጣላ ታርቆ፣ ቂም ያለው ቂሙን ፈትቶ፣ የወሰደ መልሶ፣ በዚህ መንገድ መደራጀትና አንድ ሆነ መታገል ነው። ሰፈር መጠበቅ ነው። አንዱ ቀበሌ ከጎንዮሹ ቀበሌ ጋር አብሮ መተሳሰር ያስፈልጋል ማለት ነው። ይሄ በምንም መንገድ ጥያቄያችን እስከሚመለስ ማይቀር ስራ ነው የሚሆነው። የፈለገ ቢሆን ማለት ነው። ሰላም ይሁን አይሁን ሁልጊዜ ይሄ ወትሮ ዝግጁነት ተብሎ መደረግ ያለበት ሁኔታ ነው ያለው ማለት ነው፣ ላለመዘናጋት። ሶስተኛ ነገር ማንሳት እንፈልገው ምህረት ከገዳዮች እንዳይጠብቅ ቅማንት ማለት ነው። ፋኖ እንዲያደርገው ምናምን ፋኖ ይምረኛል የለም። ፋኖ ነብሰ ገዳይ ነው። ከሰይጣን ምህረት እንደማትጠይቀው ሁሉ ከፋኖ ስለ ቅማንት መልካም ነገር ልጠብቅ አትችልም። Either ፋኖ የሚባለው አስተሳሰቡን ideology ን ቀይሮ ህብረ ብሔር ፌዴራሊዝምን እደግፋለሁ ብሎ እስካልመጣ ድረስ በሞዓ ተዋህዶ ሞዓ አንበሳ ዘእምነገደ ይሁዳ በሚለው ጽንስ ነው የሚሄደው። ዛሬ ኋላ ቀር ሆኖ ወደ እንትን እየተጓዘ ማለት ነው። ወደ traditional society፣ በንጉስ የሚመራ traditional society ሊያመጣ የሚታገል ኋላ ቀር ነው። ከዚህ በምንም መንገድ ምህረት ልታገኝ አትችልም። ምህረት አድርገናል ወይም አንገልም ቅማንት አነካም ካለ ለጊዜው ነው፣ ሲመቸው ይመጣል። We will see ያን ማለት ነው። ቅድም ከላይ ስላነሳሁት እሱን ማሰብ ትችላላችሁ ማለት ነው። ስለዚህ ክርስቲያን ነኝ ብለህ ከደብተራ፣ ኢትዮጵያዊ ነኝ ብለህ ከመንግስት፣ ቅማንት ነው ብለህ ከባንዳ ተስፋ ማድረግ አይጠበቅም። ተስፋ አንተ ብቻ ነው። መደራጀት አንድ መሆን ብቻ ነው የሚያተርፈው ይሄ ነው። ቅድመ ዝግጅት ማድረግ በዚህ መንገድ ነው ራሳችን መጠበቅ የምንችለው፣ ህልውናችን ማስቀጠል የምንችለው። ይሄን ወደኋላ ሄዳችሁ የአባቶቻችሁን ታሪክ ተመልከቱ። ቀደም ብሎ በኃይለሥላሴ ዘመን በሉት፣ ከዛ በፊት በነበሩት በሉት፣ አባቶቻችን ራሳቸው ተደራጅተው ነው። ኃይለሥላሴ ያን ሁሉ በእነ አሞራው ውብነህ ማስጨፍጨፍ ሞክሮ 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 ሳይሳካለት የቀረው ህብረተሰቡ ለመንግስት አመልክቶ መንግስት አቁሞለት ሳይሆን ተዋግቶ ነው። በዚህ ጉዳይ ሲሸነፍ ነው አሞራው ውብነህ መድረክ ላይ ሄዶ ይህን ቅማንት ብንጨፈጭፈው ብንጨፈጭፈው እንዲያውም አሸነፈን፣ አሁን በቃ ምንም ማድረግ አንችልም፣ እኛን ጨረሰን ብሎ ተናግሮ የሆነ እንዲያውም ከኃይለሥላሴ ጋር የተጣላው ማለት ነው። እንዲህ አድርጎ አንተ ጅል እንዴት እንደዛ ታደርጋለህ? እኔ ያላልኩትን ብሏል እኮ፣ ግን ህዝብ ላይ ስላጋለጠው ነው እንደዛ እኔ ያላልኩትን ያለው ማለት ነው። ለምን እንደዚህ ያሉት ጃንሆይ ናቸው እንደ ይህን ሁሉ የሚያስጨፈጭፉት እንዳይባል ማለት ነው። እኔ እኮ አጥፎ ያልኩት በጋብቻ በምን ቋንቋው ምኑን በምን በምን ነው እንጂ በጭፍጨፋ ብያለሁ እንዴ? ምን አይነት ጅል ነው? የቆመ ስራ አድርጌያለሁ ብሎ እንደዛ አድርጎ ሸውዶ አለፈ ማለት ነው። The same thing እዚሁ ማለት ነው። ያ ጊዜ ቅማንቱ survive ያደረገው በዚህ ነው። ያን ሁሉ የፋርጣውን ዘመቻ በምኒልክ ዘመን ጀምሮ የሚመጣ ፋርጣ ነበረ። ምኒልክ ሂድ ብሎት አይደለም፣ በራሱ ማለት ነው። አርማጭሆ ሸፈተ እያለ እየመጣ ሲዘርፍ የነበረ፣ በኃይለ ሥላሴ ይሄን ሲሰራ የነበረ የተቋቋሙት ቅማንቶች አባቶቻቸው በራሳችን አግባብ ተደራጅተው ሂደው ነው። እንደዛ ነው መደራጀት ያለብን ቅማንቱ ማለት ነው። ከማንም ተስፋ አታድርጉ ማለት ነው። ተስፋችሁ እግዚአብሔርና ራሳችሁ ናችሁ ማለት ነው። ከእግዚአብሔር በታች ደግሞ ራሳችሁ ነው። ህብረተሰቡ ይህንን እንትን እንዲያደርግ ማለት ነው። የአሁኑ ጭፍጨፋ የመተማና ቋራን ቅማንት ለመርገጥ ነው የተደረገው ማለት ነው። ለመጨፍለቅ፣ ሙሉ በሙሉ ለማጥፋት ብለው ነው ይህንን ጭፍጨፋ የፈጸሙት ማለት ነው። በዚህ ካልቻለ በጸረ ቅማንት የሽንፋ መስኖ ግድብ ተመልሰው ይመጣሉ። አስበህ ከሆነ በሚቀጥለው ዓመት እንመጣለን ብለው ነው የሄዱት። ሽንፋ ባለፈው ዓመት መጥተው ሂደው ሲያዩ ምናምን አጥንተው አፈር ምናምን ሲያረቅ ቆይቷል። ግድቡ የት ላይ ነው የሚያርፍ ብለው የሚል ነገር አጥንተው የሄዱት። ተመልሰው ይመጣሉ። መስከረም ጥቅምት በኋላ ይመጣሉ። እዚህ ማፈናቀል ብሎ ነው ይመጣው። ላለመፈናቀል ተደራጅተህ መጠበቅ ነው። ሲመጣ መዋጋት ነው። ምንም ምርጫ የለም። ጥያቄ ሳይመለስ ምንም አይነት ግድብ እዚህ አይገደብም። 2008 እነገዱ የጀመሩትን ወደ formal እያመጡት አሁን መጥተው እንደዛ እያደረጉ ያሉት ነው ከተቻለ ብለው ማለት ነው። ማንም ቅማንት ከመተማ ቋራ እና ይሄ ሌሎች እዛ አካባቢ ያሉ ቅማንቶች እንትን ለመፈናቀል ዝግጁ መሆን የለበትም። ላለመፈናቀል መደራጀት ነው። ስትደራጅና እስከ አፍንጫ ታጥቀህ ራስን አካባቢ ስትጠብቅ እንዲህ አይነት ነገር አይመጣም። No ትለዋለህ። ሌላ ልማት፣ መስኖ ልማት የቅማንት መሬት ላይ ከሆነ ለቅማንት ነው። ለቅማንት ከገደዳቸው መጀመሪያ ጥያቄያችን ይመለስ፣ እኛ ራሰው እንገድበዋለን አብረን ያኔ። መጀመሪያ ግን የመሬቱ ባለቤት መሆናችን መረጋገጥ አለበት። ቅማንትን አፈነቃቅሎ ለማጥፋት ነው። ስለዚህ ይሄንን በደንብ አድርገው እንዲረዱትና እንዳትዘናጉ። አሁንም ትልቁ የማጥፊያ ዘዴ ራሱ አሁን የሚመጣው የሽንፋ የመስኖ ፕሮጀክት የሚባለው ነው። ስለዚህ እሱን በደንብ ሰው እንትን እንዲለው እንዳትዘነጉት ማለት ነው። በደንብ ተዘጋጅተው ቀጠናቸውን እንዲጠብቁ ማለት ነው። ሌላ ማንሳት የምፈልገው በምንም መንገድ እርስ በርስ ክፍተት አለመፍጠር፣ አለመጣላት፣ አለመጋደል፣ ከዚህ በፊት የነበሩ ክፍተቶችን መፍታት ያስፈልጋል። ክፍተት ከፈጠርክ አንዱ ባንዳ ይሆናል፣ ሚስጥርን እያወጣ ይሰጣል። በዛ ክፍተት እየመጣ ብዙ ችግር ይፈጥርብሃል። እርስ በርስ የሚያጋሉ ይጨርሳል። ስለዚህ የመጀመሪያው ስራቸው እርስ በርሳቸው ያለውን ክፍተት መዝጋት ነው። ሌባንም ደግሞ በተቻለ መጠን መልሳችሁ አስተምራችሁ መለስ ነው። እምቢ ያለውን ደግሞ እርምጃ መውሰድ ነው። በዚህ የውስጥ እንትናችሁን integrity ያችሁን የውስጥ ሰላማችሁን ትጠብቃላችሁ። ማንም አይገባባችሁም። ቅማንቱ በዚህ ደረጃ እንዲደራጅና ራሱን እንዲጠብቅ ማለት ነው የምፈልገው። ሌላ ነጥብ፣ እያንዳንዷን እንቅስቃሴ በጥንቃቄ ትርጉም ሰጥቶ መከታተል ያስፈልጋል። ወጥቶ የአማራ አንድ ባለስልጣን ሲናገር ምን ፈልጎ ነው፣ ትርጉሙ ምንድን ነው፣ አንድምታው የሚል ነገር ያስፈልጋል። ማንም ፋኖ የሚያውራ ማንም ተላላኪ መጥቶ ያውራ ምንድን ነው አንድምታው፣ ያን ተረድተህ በዛ ልክ መዘጋጀት ያስፈልጋል ማለት ነው። ይሄ በጣም ወሳኝ ነው፣ እንዳይዘናጉ ማለት ነው። ለሚዲያ መረጃዎችን በየጊዜው መስጠት ያስፈልጋል። ጥሩ ነው። መተማ አካባቢ፣ ቋራ፣ ሌሎችም አካባቢ ያለ ማለት ነው። ጭልጋ ምንም መረጃዎቹ በየጊዜው ይደርሱናል። የበለጠ ደግሞ እንትን አለው ገና ስጋቶችም ይሁኑ ምኖችም ይሁኑ ቶሎ ቶሎ ሚዲያ ላይ መውጣት አለበት። በሚዲያ ባወጣነው ቁጥር ችግሩ እንትን ይላል። ሚዲያ ላይ ካልዘገበ ይቀጥሉበታል። ስለዚህ ከወዲሁ ያሉትን መረጃዎች እየሰበሰባችሁ ለጃኖ ቅማንት ሚዲያ እንድታቀብሉ ወይንም እንድትሰጡ ነው እንትን ማስተያየት የምሰጠው እዚህ ጋር። ሌላው ጠንካራ ጠንካራ የተማከለ አደረጃጀት በህቡዕ ፈጥሮ መንቀሳቀስ ያስፈልጋል። ህቡዕ መሪዎቹ ማን እንደሆኑ ራሱ መታወቅ የለባቸውም። በህቡዕ ነው መስራት ያለበት። ህብረተሰቡ ውስጡ የአደረጃጀት አለ፣ እንዴት እንደምንትን እንዳለ ያውቃል። መሪው ከኔ ነው ምናምን ምናምን ብለህ መናገር የለም። አሳደው ለመምታት ስለሚጥሩ ማለት ነው። መግደል ነው፣ እንደዛ ነው የሚያደርጉ። መሪን ማጥፋት ነው የመጀመሪያ ስራቸው። ስለዚህ ማይታወቅ መሪ ማይታወቅ ማለት ነው። ልክ ይሄ ሮቢን ሁድ የሚባል ፊርማ እንዳለ ይሄ petition ስታሰባሰብ በክብ ትፈርመዋለህ። መሪው ማን እንደሆነ አታውቅም። በ list ካረከው ከላይ የሚፈርመው መሪ እንደሆነ ይታወቃል። ስለዚህ እንደዛ አይነት ነገር ማድረግ እንዳይታወቅ አድርገህ አደረጃጀትን መፍጠር ነው። በህቡዕ ማን እንደሚመራው ማይታወቅ ግን ጠንካራ አደረጃጀት መፍጠር፣ ሚስጥሩን የጠበቀ ስራ መስራት ያስፈልጋል ማለት ነው። አንድም ውስጣዊ መረጃ ለገዳዮች እንዳይደርስ ማድረግ ያስፈልጋል። ይህም የመረጃ ስርዓት ከፈጠርን ይቀራል፣ ይሄ አደጋው ይቀንሳል ብዬ ነው የማስበው። ብዙ ጊዜ መጠንቀቅ ያለባቸው የቅማንት እንትኖች በዋትሳፕ፣ በቴሌግራም፣ በፌስቡክ group ምናምን ብለው ፈጥረው የሚያወሩ ወሬ አለ በተለያየ መንገድ ማለት ነው። ይሄ በጣም አደገኛው ነው። እኔ በ2012 2011 ጀምሮ የነበረ አንድ የፌስቡክ group ነበረ፣ ስምረት ነው ምናምን የሚባል። እዛ ውስጥ የነበሩ ባንዳዎች በሙሉ የምንወያየውን እዛ አጠቃላይ እንቅስቃሴውን በተመለከተ የምንወያየውን እያወጡ ይሰጡ ነበረ። ያንን group ተጠቅመው ነው ብዙ ስራ ሲሰሩ የነበሩት ባንዳዎች ማለት። ዛሬ የሸንጎ የሚሆኑት ፋኖ ፋኖ የሚጫወቱት ዛሬ ላይ ሸንጎ ሆኖ ማለት ያኔ ትልቅ ስራ ሲሰሩ የነበረው የማፍረስ ስራ እዛ ውስጥ ነው፣ የመክፈል ስራ ማለት የአንዱን ሀሳብ አጣጥለው የሌላውን ደግፈው መጥተው ሌላ ችግር የሚፈጥሩ ማለት እንዲህ አይነት ነገር እና group መፍጠር መከፋፈል ስራ ሲሰሩ የነበሩት። ከዛ ትልቁ ነገር ግን ዛሬ አንዳንዶቹ ካድሪ ተላላኪ ሆነው በመንግስት ውስጥ አሉ፣ እዛ የነበሩ ማለት ነው። Admin ም የነበሩ ናቸው። በጣም እዛ ውስጥ የሚገርም ማለት ነው። እንዲህ አይነት አድርገው ብዙ ነገር አኮላሽተዋል። ማስታውሰው ማለት እንዲህ አይነት ነገር በጣም ጥንቃቄ ያስፈልጋል። በስልክ ያልሆኑ ወሬዎች ምናምን አያስፈልግም። በቃ መተላለፍ የሚገባውን አጭር መልእክት፣ ብዙ ሚስጥርነት የሌለው መልእክት ካልሆነ በስተቀር ሌላ መልእክት በሌላ መንገድ በ information flow ራሳቸው በሚፈልጉት መንገድ ማስተላለፍ ነው ያለበት እና please በጣም መጠንቀቅ አለባቸው። መዘናጋት የሌለበት 10 ሰው ካለ አንዱ ጆሮ ጠቢ ነው። የመንግስት ሊሆን ይችላል፣ የፋኖ ሊሆን ይችላል፣ ጆሮ ጠቢ ይኖራል። ይህን መገንዘብ ያስፈልጋል። እና መረጃ ይኸውልህ ከኛ በላይ አንድ ሰው ከኛ በታች አንድ ሰው ብቻ ነው ማወቅ ያለበት መረጃው ማለት። ከዛኛው ሰው በላይ ደግሞ አንድ እኔ ያለው ለምሳሌ ከኔ በላይ አንድ አለ፣ የሆነ መረጃ እኔ አውቃለሁ፣ የላይኛው ያውቃል። ከኔ በታች ደግሞ የምሰጠው የሚመጥነው መረጃ ነው ለዛኛው የምሰጠው፣ እሱም ለሚመጥነው ለታችኛው ይሰጣል። እንዲህ እየተደረገ ነው መረጃ በአግባቡ መሆን ያለበት። ሁሉን መረጃ ሁሉ ሰው አያውቀውም። ሁሉን ማለት መሪዎቹ በደንብ መጀመሪያውን hold ያደርጋሉ። መረጃ ነው power ማለት፣ ስልጣን ማለት እኮ መረጃ ነው። በቂ መረጃ ካለ አንተ powerful ነህ። ስለዚህ ከላይ ያሉ መሪ የሚባሉት አካላት መረጃ ሁሉን ዝም ብለው እንዳያገኙ መልቀቅ የለባቸው። ለሚመለከተውና አስፈላጊ ለሆነው ብቻ መረጃዎችን መልቀቅ ያስፈልጋል እና በተለይ ምስጢራዊነት በጣም እንዲጠበቅ አበክሬ መናገር እፈልጋለሁ። ሌላው ቅድመ ዝግጅት ማድረግ ነው። ይህ ምን ማለት ነው? እንስሳትን፣ ንብረትን፣ ህፃናትን፣ አረጋውያን፣ አካል ጉዳተኞችን፣ ሴቶቹን፣ አቅመ ደካማ የሆኑ ለሴቶችን ላይ እርጉዞችን፣ እንዲሁም ሌሎችን ቀድመው ቦታ ማስያዝ፣ safe የሆነ ቦታ ችግር ቢመጣ ችግር ይፈጠራል የተባለው አካባቢ ዝም ብለው እንዳይዘናጉ ማለት ነው። ችግር ሲፈጠር ሩጠው የሚደበቁበት ቦታ ሁሉ መኖር አለበት። ዝም ብሎ እዛ ሆኖ መገደል የለባቸው። በጣም የማዝነው ንጹሐን ሲገደሉ ነው። እንደዛ እንዳይሆን ቅድመ ዝግጅት ያስፈልጋል። እንስሳትን በአግባቡ ጠብቁ። አለበለዚያ መሸጥ ያለባችሁ መሸጥ ነው። ማርባት የምትችሉ ደግሞ safe የሆነ ቦታ ማርባት አለባችሁ ለጊዜው ማለት ነው። ግን አለበለዚያ ለፋኖ በጀት አትመድቡላቸው እያዘረፋችሁ ማለት ነው። Thank you፣ አመሰግናለሁ።
መልካም። በመጨረሻ ላነሳቸው የማሳሰቢያ መልእክቶች ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። በድጋሚ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።